ተሰናከሉበት ይላል። ተሰናከሉበት። ክርስቶስ ኢየሱስ የእመቤታችን የቅድስት ድንግል ማርያም የበኩር ልጇ ከሱ ውጭ ሌላ ልጅ እንደሌላት ራሳቸው ሐዋርያት ይመሰክራሉ።
እና የያዕቆብና የዮሳብ እናት ማርያም ይላል እኮ። ምን እናድርገው ይሄንንስ?
የያዕቆብ የማ
ይኸው ማቴዎስ 27ን አውጣ 56።
አንብቦ ራስ አንብቦ አንብቦ please፣ እሱን part አንብቦ ፈልጎ።
ከእነርሱም መቅደላዊት ማርያምና፣ ይኸው መቅደላዊት ማርያምና የያዕቆብና የዮሳ እናት ማርያም ይላሉ እኮ። እሺ ምን እናድርግ?
የማን እናት ማርያም?
የያዕቆብና የዮሳ።
ስለዚህ ስንት ስንት ማርያሞች ይጠቀሱት? አስረዳኝ።
ይህን ማርያም የኢየሱስን እናት ነው የሚያወራው። ጀምርልህ። አሁን ማርቆስ 6 ልጀምርልህ።
No፣ አትዝለል፣ ያለህበት ቦታ ላይ።
አልዘለልኩም እኮ እንዲገባ ነው።
ማቴዎስ 27 ላይ ተመለስ። ማቴዎስ
ስለሆነ በእውቀት አይደለም እያንዳንዱን ነገር የተናገረው፣ ግን ካለ እውቀት የተናገራቸው የተሳሳታቸው ስህተቶች አሉ። እነዛን ነገር ጠቅላላ አድርገን በኋላ ላይ እናወራለን። ድሉ
ፈለገይ እንዴት ናችሁ? እግዚአብሔር ይመስገን። ምናልባት እኔ እሰማለሁ ይሆን? የምሰማ ከሆነ ልቀጥል። አንድ 4-5 ደቂቃ ስላለኝ።
አዎ፣ ለአንተ ለዛ እኮ ነው እድል የሰጠው። በቃ ይኸው ታች ዮሐንስ የሚል አለ። ከዛ በኋላ ደግሞ ለናቲ ደግሞ እድል እሰጣለሁ።
የአንተ ይቆራረጥብኛል ግን ደምር።
ደምሮ አይደለም ስሜ እንዴ።
ምናልባት ዲያቆን ናታን። እሺ፣ አይ የምሰማ ከሆነ ችግር የለውም። እሺ ከታች ላይ ከተሰማሁ በደንብ በቂ ነው። ነገር ግን ሰውየው እሺ ልቀጥል። እሺ ሰውየው ያነሳቸውን ነገሮች አንተ እሺ እቀጥላለሁ እና እቀጥላለሁ። አንድ ጊዜ እሱን ግን ማሰሪያ እንስጣቸው፣ ዝም ብለን በትነናቸው እንዳንሄድ ማለት ነው። ለምሳሌ አሁን ትልቁ እሱ ይዟቸው የመጣቸውን ጥቅሶች ስንመለከት አሁን ለምሳሌ ማቴዎስ ወንጌል ምዕራፍ 13 ቁጥር 53 ላይ፣ ማርቆስ ወንጌል ላይ ያለው ምዕራፍ 6 ቁጥር 3 ላይ ያላቸውን ቃላቶች ይዞ መጥቷል። እነዛ ምንድን ነው የሚሉት? ይህ የጸራቢው ልጅ አይደለምን? እናቱ ማርያም ትባል የለምን? ወንድሞቹ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? ከዛስ ደግሞ ምን ይላል? እህቶቹስ በእኛ ዘንድ ያሉ አይደሉም? እንግዲያስ ሲልና ይህን ከወዴት አገኘው ብለው ይላል እኮ ከታች ምን ይላል? ተሰናከሉበት ይላል። ተሰናከሉበት። ክርስቶስ ኢየሱስ የእመቤታችን የቅድስት ድንግል ማርያም የበኩር ልጇ ከሱ ውጭ ሌላ ልጅ እንደሌላት ራሳቸው ሐዋርያት ይመሰክራሉ። ምክንያቱም እንደዚህ ብሎ ያሉትን ሰዎች ተሰናከሉበት ይላል። ማርቆስ ላይ ምድን ስንመለከት ተሰናከሉበት ነው የሚል፣ ይሰናከሉበት ነበር ነው የሚል፣ ይሰናከሉበት ነበር። ስለዚህ እነሱ ሲሰናከሉበት የነበረውን ጥያቄ ይዞ መጥቶ ደግሞ ዛሬም ላይ ተረፈ አይሁድና ሆኖ ያንን ጥያቄ ማንሳት በራሱ በጣም ያስቃል። በጣም ከሚያስቀው ነገሮች እንደው አንዱ ይህ ነው፣ ተሰናከለ እያለ። ሌላው ስለ እጮኛ ሲያወራ ነበር ወንድማችን። እጮኛ ማለት ምንድን ነው? እጮኛ ማለት እኮ ሊያገባት የተዘጋጀን ሰው የሚመለከት ነው እያለ ሲናገር ነበር። በሐዲስ ኪዳንና በብሉይ ኪዳን አንዳንድ ጥቅሶችን እንይነሱን ምን ይላል? የመጀመሪያው ትንቢተ ሆሴዕ ምዕራፍ 2 እንሂድና እንመልከት። እግዚአብሔር ምን ይላል? በተለይ ቁጥር 18 ጀምሮ ሰው ማየት ይችላል ከፈለገ። እንዲህ ይላል። ቁጥር 19 ላይ ልመልከተው ነው። ለምን ቶሎ ብለን እንትናችንን እንድንዘጋ። ምክንያቱም እጮኛ የሚለው ቃል በራሱ ዝም ብሎ ሄዶ መጥቶ የሆነ ሰው ሊያገባት ያዘጋጃትን ወይም የሆነች ልጅ ልታገባው ያዘጋጀችውን አካል የማይወክል ሳይሆን እጮኛ በራሱ ሌላ ትርጉም እንዳለው ጠባቂ ነው የምንለው ዮሴፍንም በምክንያት መሆኑን ማሳየት ስለሚገባል። እሺ ልቀጥል። ምን ይላል ትንቢተ ሆሴዕ ምዕራፍ 2 ቁጥር 19? ለዘላለም ለኔ እንድትሆኚ አጭሻለሁ፣ በጽድቅና በፍርድ በምህረትና በርህራሄ አጭሻለሁ፣ ለኔም እንድትሆኚ በመታመን አጭሻለሁ፣ አንቺም እግዚአብሔርን ታውቂያለሽ ይላታል። አሁን እግዚአብሔር አምላክ ኢየሩሳሌምን ወይም ደግሞ እስራኤላውያንን እጮኛ እያለ ይጠቅሳቸዋል። ምን እያላቸው ነው? ለኔ ትሆናላችሁ፣ እኔ እጠብቃችኋለሁ፣ ጋርዳችኋለሁ እያላቸው ነው እንጂ አገባችኋለሁ እያለ አይደለም። ምክንያቱም እግዚአብሔር ሰውን በእጮኝነት ደረጃ ሲጠቅስ እባክሽ mute አድርጊልኝ ማለት። ስለዚህ አንዳንድ ጊዜ እጮኛ የሚለውን ቃል ይዞ መጥቶ ይህን መናገር እንዲህ አይነት ጥያቄዎች ሲመጡ ምን ልንል ነው? ስለዚህ እግዚአብሔር ሊያገባ ነው። ሎቱ ስብሐት፣ እግዚአብሔር ይቅር በለን። ስለዚህ እጮኛ ጠባቂነትን የሱ መሆንን ለሱ መመረጥን የሚያመላክት መሆኑን ያሳያል። ሌላው ቆሮንቶስ መልእክት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ደግሞ እንሂድ ከቁጥር 1 ጀምረን። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንስ በእርግጥ ታግዛችሁኛል ይልና በእግዚአብሔር ቅናት እቀናችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል። እና ክርስቶስ እኛን ሊያገባ ነው ማለት ነው።
ሐዋርያው ቅዱስ ጳውሎስ ሲናገር ይህንን አጭቻችኋለሁ ሲል ለክርስቶስ አንድ ወንድ አንዲት ሴትን እንደሚያጭ እኔ ለክርስቶስ እናንተን አጭቻለሁ ሲል እኛ ክርስቶስ ሊያገባን ነው? ለሱ መመረጣችን መሆናችንን ከሱ ከሆነና ከተመረጥን በኋላ ደግሞ ጠባቂያችን ታዳጊያችን እሱ መሆኑን ሲገልጥ፣ ስለዚህ እጮኛ የሚለውን ብቻ ይዞ መጥቶ ዝም ብሎ ተራራራራራር ማድረግ አያስፈልግም ለማለት ፈልጌ ነው። ሌላው የዮሐንስ ወንጌል ምዕራፍ 19 ላይ ደግሞ ልሂድ። ልጅ አላት ነው መሰለኝ አይደል ዲያቆንዬ?
ፕሮቴስታንቶች ስላሉ ከነሱ ጋር እንድትወያይ ነው የሰጠውክ እና ዮሐንስ የሚል account ከዮሐንስ ጋር ቀጥሉ።
ላቁምሽ። እሺ ይችላል። በቃ ይግባና በጥያቄው መሰረት መልስ መስጠት ይችላል።
አለ እኮ አይታይክም? ደስ ላይ ዮሐንስ የሚል account ድልዩ
ይሄው መቀጠል ይችላል። እሺ ስለዚህ ማርያም ልጆች አሏት የሚል ከሆነ አሏት ብሎ ጥቅሶችን ያምጣልን።
ዮሐንስ ይሰማሃል አይደል? ዮሐንስ mic ምልክቷን ክፈታት። እያወራ ከሆነ የተሰማን አይደለም? ዮሐንስ አለክ አይደል?
በዚህ አጋጣሚ አንድ መጽሐፍ ልጠቁማችሁ። የዚህ ክህደት ጀማሪ ኤልቪዲዮስ ይባላል። ማርያም ልጆች አላት ብሎ ለመጀመሪያ ጊዜ የተናገረው በሱ ዘመን የነበረ ቅዱስ ጄሮም Perpetual Virginity of Saint Mary ወይም ደግሞ የድንግል ማርያም ዘላለማዊ ድንግልና መጽሐፍ ጽፏል። Against Helvidius ብሎ ለዚህ ክህደት even በሶስተኛው መቶ ክፍለ ዘመን የነበረው ታላቁ ቤተክርስቲያን አባት ጀሮም መልስ ሰጥቶበታል። ቤተክርስቲያን ባልተከፈለችበት ዘመን የነበረው ቤተክርስቲያን ትልቅ አባት ጀሮም የተባለው Against Helvidius Perpetual Virginity of Saint Mary የሚለው መጽሐፉ ላይ ማርያም ልጆች አላት የሚለው እጅግ ስህተት የሆነ ትምህርት ምንፍቅና እንደሆነ አብራርቶ ጽፏል። ከዚህ ጴንጤዎች ከተወገዘ ትምህርት ወስዳችሁ እየተከራከራችሁን እንደሆነ ልታውቁት ይገባል።
እሺ እናመሰግናለን አባቴ። ምናልባት ወደ በኋላ መድገም ካስፈለገ ትደግምላችኋለህ። እሺ ኢዮሲ mic ምልክትን አታብራው፣ አማርኛ ነው ይመስለኛል። እና እድል ስትሰጥክ ታወራለህ፣ ያስገባን እንድታወራ ነው። ስለዚህ ጠብቀን። ዮሐንስ ይሰማሃል? ቀድሞ የገባው ዮሐንስ ስለሆነ ነው ዮሐንስ ዮሐንስ ያልኩት።
አዎ ይሰማኛል።
እሺ በቃ ያው ዮሐንስ አለ። ከዮሐንስ ጋር ቀጥሉ። ለአንተ እድል ልስጥ
እሺ አመሰግናለሁ። ስለዚህ በጥያቄው መሰረት ይጀምራ። ማርያም ልጆች አሏት ወይ ነው ጥያቄው። አሏት የሚል ከሆነ የመጽሐፍ ቅዱስ ማስረጃ አግብታ እንደወለደች ያሳየን። ከዛ ደግሞ እንሄዳለን። ይኸው mute ላድርግልህ።
እሺ ያ ማርያም በትዳር እንግዲህ እንደኖረች አንደኛ ትዳር ጋብቻ ጥሩ ነው፣ ቅዱስ ነው፣ መኝታም ንጹህ ነው ያለው እግዚአብሔር ስለሆነ
የምጠላት ነገር ቆይ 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 ልንገርህ፣ ቆይ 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 ወንድም አለም ቆይ ልንገርህ፣ አሁን ገብተህ ዳቦ ይበላል ስልህ አያጠግብም መልስ እንድትሰጠኝ አልፈልግም። ዳቦ ይበላል ከሆነ አዎ ይበላል፣ ካልተበላ አልተበላም ነው እንጂ አያጠግብም መልስ አይሆንም። ስለዚህ አንተ ልታደርግልኝ የምትችለው ማርያም ልጆች አሏት ወይ ስልህ ስለ ጋብቻ ክቡርነትማ እንድትነግረኝ አልፈልግም። ራሴ እየኖርኩበት ነው። ራሴ
ከጋብቻ በፊት ልጅ የለማ፣ ሳይጋቡ ልጅ የለም ብዬ ነው።
ስለዚህ ማስረጃ አምጣሽ፣ ማስረጃ ስጠኝ። ይሄንን ብለህ ቁጥር ምዕራፍ ይሄ ላይ አግብታ ወልዳለች የሚል አሳየኝ።
እሺ አንደኛ አግብታለች አላገባችም የሚለው ነገር ጋብቻ መጋባታቸው ምን ማስረጃ አለ ለሚለው ጴጥሮስም አገባ የሚል ነገር አልተጻፈም። እንግዲህ ጴጥሮስ አማቱ በንዳድ ታማ ስለሚል በዛ ነው ወደ conclusion የመጣ ነው። ሌላው ዮሴፍና ማርያም
አይደለም። ቆይ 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 ቆይ
ኢየሱስ 12 ዓመት በነበረው ጊዜ ወደ መቅደስ አብረው ሄደው 2 ዓመት አብሮ
ቆይማ እንጂ ቆይ እንጂ ቆይ እንጂ ረጋ ብል እንጂ።
እሺ restrict አታርገኝ።
ቆይ እንጂ ወደ መቅደስ restrict አይደለም፣ ኤሌክትሪክም ልሆንብህ እችላለሁ።
እሱ ምንም መሆን ትችላለህ፣ ችግር ያወጣለሁ፣ ግን እውነትን ያው
ልነዝርህ እችላለሁ። ስለዚህ አይ እውነት ምናምን የሚባል ነገር እውነት ስታወራ እኮ ዝም እያደምጣለሁ። እኔ ማስታወሻ ይዣለሁ። አብርቼ ላሳይ ከፈለክ ቪዲዮ አንተ ስትናገር ማስታወሻ ለመያዝ እስክሪብቶ ወረቀት ይዤ ነው የተቀመጥኩት እና ስታወራ በማስረጃ አድርገው። Restrict አደረከኝ district አደረከኝ አትበለኝ። እኔን አምጣ ማስረጃ ነው። ጴጥሮስ ያግባ አላገባ እንደዚህ ሆኖ ምናምን እኔ እንዳትለኝ በቃ። እንደዚህ አይነት ሐሳብና logic ይዘህ የምትመጣ ከሆነ ስለ እመቤታችን የሚነሳውን ነገር በጠቅላላ ቤተክርስቲያን ስትናገር ኦ እንደዚህ ሊሆን ይችላል ብለህ መቀበል መቻል አለብህ። ግዴታ ያንተን logic ብቻ አንቀበልም። እኛም የምናቀርባቸውን ደግሞ evidence ኦች ተቀብለህ ደግሞ ማስረጃውንን okay እንደዚህ ሊሆን ይችላል ብለህ ገንዘብ ልታደርግ አንተ ስታመጣ ተቀበል ልትለኝ፣ እኔ ደግሞ ስነግርህ ደግሞ አይ no ልትለኝ አይገባም። ስለዚህ አሁን ማስረጃዋን አምጣት። ይኸው mute አደርጋለሁ እኔ።
እሺ mic ምልክቷን አብራት። ዮሐንስ እያወራ ከሆነ የተሰማን ስላልሆነ የ mic ምልክቷን አብራት።
የሚያስቅ comment።
እሺ፣ ኢየሱስ ክርስቶስ 12 ዓመት በሆነው ጊዜ ወደ መቅደስ ከዮሴፍ ጋር ሄደው ኢየሱስን ባጡት ጊዜ እኔና አባትህ እየተጨነቅን ስትፈልግ ስትለው ነበርና 12 ዓመት።
ስለዚህ ቆይ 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 ቆይ፣ ወደ ሌላ ስህተት መጣ። ቆይ ቆይ ቆይ፣ ዮሐንስ ዮሐንስ፣ ቆይ።
መጨረሻ አስረዳኛ።
ልክ ነህ። ቆይ እንጂ ቀስ በል እና ቆይ ልነግርህ እኮ ነው። ስለዚህ ሉቃስ ወንጌል ላይ ሄደህ ስትመለከት ምዕራፍ 2 ላይ እኔና አባትህ ስትል ዮሴፍ የክርስቶስ አባት ነው እንዴ?
አይደለም።
እና እንግዲህ አባትህ ብለህ የጠቀስከው አባት ብለህ የጠቀስከው
አሳዳጊ አባት ነው። የትዳር አጋሯ ነው።
ማስረጃ አምጣ። እሱ አሁን እሱን ማስረጃ ይዘህና ነው እኮ።
እሺ፣ አንተም ማስረጃ የምትሰጠኝ 12 ዓመት ምን ያደርጋል ከማርያም ጋር ወደ መቅደስ ምን ሊያደርግ ጠባቂ ከሆነ?
ደግሞ ይሄን ላብራራልህ እኔ እሱን እኔ ኋላ አብራራልሃለሁ። አሁን አንተን የምፈልገው ምንድን ነው፣ አላት ልጅ ካለ ይዘህ ትመጣና አቅርበህ ይሄውልህ እዚህ ጋር እንዲህ እንዲህ የሚል አለ። ምክንያቱም ሁሉን ቅድም አራት ወይም ሶስት ጥቅሶች ነበሩ፣ እነሱም ተብራርተዋል፣ መልስ ተሰጥቷቸዋል። ሌላ አታነሳም። ብትሄድም ተመልሰህ እዛው ነው የምትገባው፣ ሌላ ማንሳት ስለማችል ማለት ነው። ስለዚህ ከሌለህ ታች ወረድ በልና tap tap አድርግ ይላል።
በቃ ያው እንግዲህ ፈርቻለሁ፣ ሀሳብን እፈራዋለሁ ማለት ነው እንጂ spouse ባልና ሚስት ሆነው እንደኖሩ መጽሐፍ ቅዱስ ያሳያል።
ዮሐንስ፣ ልክ ስምህን ስንጠራ አንዳንድ ጊዜ ግድ የለም ተረጋግተህ አድምጠን። እሺ ይሄ በጣም ይቅርታ። በመጀመሪያ ደረጃ የመንደር ወሬ ባታወራ መልካም ነው። የመንደር ወሬ ፈርተህ ምናምን እውነት ለመናገር በአካል የምታገኘው ድል በድል አንተ የሚፈራ ሰውም አይደለም። Even በምንም አይነት በሀሳብ አይደለም በስጋ ማለት ነው። So እንዲህ አይነት የወረዱ ህፃናት የሚናገሯቸው ነገሮች ባትጠቀም መልካም ነው።
እኮ ሀሳቤን ሙሉ ሰምታችሁ ለምን መጨረሻ ላይ comment አታደርጉም?
አዳምጠኝ። No፣ ለምንድን ነው መጨረሻ ላይ comment የምናደርገው? የአንተ ንግግር እኮ የጠቅላይ ሚኒስትሩ የቃል አቀባይ ንግግር አይደለም። So መጨረሻ ላይ አንተ አውርተህ ከጨረስክ በኋላ መጨረሻ ላይ ሀሳቦችን እኛ አንናገርም። ለምን ብለን የጠየቅን መልስ እንድሰጠን ነው። ስለዚህ የጠየቅንህን ጥያቄ መልሱን በመጽሐፍ ቅዱስ ማስረጃ ትመልሳለህ። ከዛ ውጭ ግን ሳይ እኔ አሁን እንደዚህ ስመለከት profile ሰው ገባ ገባ ያልክ ሰው ነህ። ስለዚህ tone የምታወራበት tone እንደ ትልቅ ሰው መሆን አለበት፣ እንደ ህፃን መሆን የለበትም። እንደ ህፃን ልጅ ይሄ በቃ ፈርተኸኝ ምናምን ምናምን እንዴ የትኛው ኦርቶዶክስ ነው?
አሁን ወደ ገደለው ብንገባ ሰው ይታዘበናል። 700 ምናምን ሰው እና
የምታደርገው 700 ምናምን ሰው ባለበት እኔ እናገራለሁ። አንተ ለምን መሰለህ የልጅ ወሬ ተናግረህ ስለነበረ እንጂ እሷን ቃል ባትላት ኖሮ እኔም እንደዚህ ነበረ። ምን አልክ? ድል በድል ጥያቄ ሲያቀርብልህ okay በቃ ስለፈራኸኝ ምናምን ምናምን እና ፀጉር ገባ ገባ ያለ ነው። በሀገራችን ደግሞ ፀጉሩ ገባ ገባ ያለ ሰው የተከበረ ሰው ነው። ስለዚህ ወንድማችን እንደተከበረ ሰው ሆነ ካውራ whatever ምልከታ ምንም ይሁን እምነትክ ምንም ይሁን ስታወራ እንደ ትልቅ ሰው ፀጉሩ እንደገባ ሰው ሆነ አውራ። እሺ። ከዛ ውጭ ግን የልጅ ወሬ የመንደር ወሬ እንዳታወራ፣ እንደው ለሌላ ቦታ ለምዶብህ ከሆነ ማለት ነው። ይሄ የአባት ቤት አይደለም። ባጭሩ ስጨርስ የአባት ቤት አይደለም። ስለዚህ live ላይ ነው የመጣው። ስለዚህ በእኛ አይነት ወይ የጠየቅነውን ጥያቄ በመጽሐፍ ቅዱስ ማስረጃ ትመልስልናለህ። ከዛ ውጭ ግን ይሄ ልክ እንደ ቤት የምትነጫነጭበት አይደለም። ምናልባት አንተ በምትኖርበት ቤት ተነጫናጭ ልትሆን ይችላል። እዚህ ግን አትችልም ነው ባጭሩ። ስለዚህ ወደ ጥያቄው እገባለሁኝ። ማርያም ልጆች አሏት ካልከን ልጆች እንዳሏት ባጭሩ እኔ እንደዚህ ነው እንደዚህ ነው እንዳልልህ መጽሐፍ ቅዱስ ማስረጃ ስጠኝ። ዮሐንስ አሁን መቀጠል ትችላለህ።
እሺ፣ ማርያምና ዮሴፍ ያው በትዳር እንደኖሩ በጣም ብዙ መጽሐፍ ቅዱስ ማስረጃ አለ። በትዳር ከኖሩ ልጆቹም አላቸው ብዬ አምናለሁ። ቅድም ዘመድ ያልከው ነገር አለ መሰለኝ ዘሌዋውያን 18:6።
Okay፣ mute ላድርገው። አሁን ማስረጃ ስጠኝ ነው ያልኩህ። ከመጽሐፍ ቅዱስ ማስረጃ ስጠኝ ዮሐንስ።
እሺ፣ ልንገርህ ማስረጃ ዘሌዋውያን 18:6 ላይ ዘመድ የዘመዱን አይግለጥ ብለሃል። እሱ የሚያወራው ስለ immediate ዘመድ ነው። Kinship የሚባል ስለ immediate ዘመድ።
ዮሐንስ፣ ማርያም ልጆች እንዳሏት መጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩህ። ለምንድን ነው ያልበላን የምታውቀው brother?
በቃ በትዳር መኖሯ፣ እኔ ደግሞ በትዳር ከመኖሯ ነው መጀመሪያው። እኔ ደግሞ
እታች ውረድ፣ እታች ውረድ። አንተ ብሶት አለብህ፣ ብሶት አለብህ። Okay፣ ታች ውረድና ተከታተል please። ማስረጃ ስጠኝ ስልክ ሌላ ሀሳብ ነው የምታወራው። ዮሐንስ ነው ዮሴፍ በሚል account ላይ አሁን የገባው እና please እንደማመጥ እና በማስረጃ አውራ። እሺ ወንድሜ፣ እንደዛ ይሻላል። በማስረጃ ስታወራ እኛም እናደምጣለን፣ እንወያያለን። አለቅ።
እቴኑ ከአንቺ ጋር እኔ ማውራት ፈልጌ ነው ያስገባሁሽ። ልደት እድል ልስጥ። ኢዮሲ ከስር አለ፣ ለአንተ እድል ልስጥ።
አሁን መክፈት ይችላሉ።
አዎ ይቻላል። አለክ ልደት? ልደት ከሌለ እናወራለን።
አለሁ። እሺ።
እሺ፣ መጀመሪያ ሰላም ብያችኋለሁ። አሁን የገባሁትና እንደገባኝ ከሆነ ርዕሳችሁ ማርያም ልጅ አላት የሚል ነው አይደል?
ልጆች አሏት ወይ?
አሏት። Yeah።
እኛ አላት አንልም።
እሺ፣ አይደለም፣ አላት የላትም ነው። እሺ፣ እኛ አላት ብለን ነውና መጀመሪያ የኔን ሀሳብ ቀጥታ main point ኡ ነው የምነግራችሁ። ከዛ በኋላ እናወራልና መሀል ላይ maybe ጥያቄ ከጠየኳችሁ አዎ አይ ብቻ። እሺ፣ የመጀመሪያው እንደ ማስረጃ ያቀረብኩት ማቴዎስ
ጥያቄ ነው የምትመልስለት። እሺ ዮሲ፣ ልደት የጠየቀህን ጥያቄ ትመልስለታለህ። እሺ፣ ምን አሁን ልደት ምን ብሎ አልጠየቀህም? Topic ኡ ይሄ ነው ወይ?
እኔ ማስረዳት አልችልም።
እሱ ይጠይቅሃል። እንድታስረዳ ነው እኛ የምንፈልገው ወንድሜ። Please ተረጋጋና አዳምጠኝ። ማርያም ልጆች አሏት ወይንስ የሏትም የሚለውንም ጥያቄ እሱ ይጠይቅህ። ከዛ በኋላ በምን የምትመልስበትንም ወይ please በዚህ መልኩ መልስልኝ ሲልክ ትመልስለታለህ። ስለዚህ ልደት ሲጀምር አንተም ትቀጥላለህ ወንድሜ። እሺ፣ በዛ እንድኔ ብዬ ነው። ልደት ቀጥል።
Okay እሺ፣ መጽሐፍ ቅዱስ ላይ
ሂጂ። ይቅርታ።
It's fine፣ ችግር የለውም።
እሺ፣ ፊፊ ረፊ።
ፊፊ አታርፊም።
Okay እሺ።
ከሱ ይልቅ ግን የእሷ ድምጽ ይሻለን ነበር። ዝም ብለህ
ያው የህፃናት ማፈ ደቂቆ ህፃናት አስብ ለከ ስብሐት እኮ ነው። ልደት እየቀጥሉ።
Okay እሺ፣ መጽሐፍ ቅዱስ ላይ ዮሴፍና ማርያም ዘመድ እንደሆኑ ይናገራል። ታምናለህ? እሱ
እኔ አሁን ማቴዎስ የተዘጋጀውበትን በማርያም ልጅ አላት በሚለው ላይ ብናወራ አይሻልም? እኔ አሁን ገብቼ Bible ላይ
ርዕሱ እኮ እሱ ነው። ዞሮ ዞሮ ርዕሱ እኮ እሱ ነው።
ስለዚህ እኔ ላውራና
ልትጠየቅ ነው የገባኸው brother፣ ልታብራራ ሳይሆን ልትጠየቅ እና ልትመልስ ነው የገባኸው።
እሺ፣ ማርያም ልጆች አላት ወይ ከሚለው ጀምርልኝ ጥያቄው ማለት
ነው። ጥያቄውን እኔ ነኝ የምመርጥልህ፣ አንተ አይደለም የምትመርጥልኝ። ጥያቄውን ነው የምመርጥልህ። መጽሐፍ ቅዱስ ላይ ዮሴፍና ማርያም ዘመድ እንደሆኑ ይናገራል። ትቀበለዋለህ? እሱ
እሺ።
አንተ ስለ live እንትን ምናምን በማስረዳት time መውሰድ ያለብን አይመስለኝም። ዝግጁ ካልሆንክ ወይ ከአንተ ቀደም ሌሎች ሰዎችን እድል እንስጥና ብትቀጥል ይሻላል። ከዛ ውጭ ግን እሺ እንዴት ነው ምናምን እንድትል አይደለም የገባው፣ እንድትመልስ ነው። ደግሜ ልጠይቅህ፣ በዚህ ጥያቄ ይሄንን ጥያቄ አሁን እኛ ያነሳነውን ጥያቄ የመመለስ አቅሙ አለክ ወይንስ የለክም? ብቁ ነክ? እውቀቱ አለክ? ለመመለስ አቅሙ አለክ?
አዎ፣ የማውቀውን ያህል እናገራለሁ። አዎ።
በጣም ጥሩ። So ለመመለስ ከሆነ የገባኸው okay። ልደት መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይ ብሎ ሲጠይቅ እሺ
ለምሳሌ
እሺ፣ ድገሙ፣ ስላልሰማው ድገምልኝ።
Okay፣ ማቴዎስ ወንጌል ላይ እንሂድ።
እሺ፣ ማቴዎስ 1 ነው ያልከኝ?
ማቴዎስ ወንጌል ምዕራፍ 1 ከቁጥር 16 እንዲህ ይላል። አልዩድም አላዛርን ወለደ፣ አላዛርም ማታንን ወለደ፣ ማታንም ያዕቆብን ወለደ፣ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ይላል። ስለ ክርስቶስ የዘር ሐረግ ሲናገር መጨረሻ ላይ ሄዶ ያቆመው ማን ጋር ነው? የማርያም እጮኛ የተባለ ዮሴፍ ጋር ነው። እየተናገረ ያለው ስለ ክርስቶስ ምንድን ነው? ምን እየተናገረ ያለው?
Okay፣ የክርስቶስን አመጣጥ አይደለ?
አባቱ ካልሆነ እንዴት ነው ታዲያ ይሄ የዘር ሐረግ ሊሰራ የሚችለው? ዮሴፍና ማርያም ምን ካልሆኑ በስተቀር።
አሁን የዮሴፍ አባትነትን ነው እየጠየከኝ ያለው?
No፣ ዮሴፍ እና ማርያም የስጋ ዘመድ ካልሆኑ በስተቀር የዘር ሐረጉ
አልሆነልኝም።
ጥያቄ ዮሴፍ እና ማርያም በቀጥታ ዘመድ እንደሆኑ መጽሐፍ ቅዱስ እየተናገረ ነው እያልኩ ነው። የስጋ ዝምድና እንዳላቸው።
Okay፣ የዮሴፍና ማርያም ዝምድና አላቸው ማለት ነው።
ዝምድና አላቸው ያለ ነው። በቀጥታ ዝምድና አላቸው ያለ ነው።
እሺ፣ ዘመዶች ደግሞ አይጋቡም።
ዘመዷ ነው። መጽሐፍ እንደዛ ይላል ነው።
እሺ፣ አሁን እኔ ልቀጥልልህ።
Okay፣ ዘመድ ማግባት እንደማይቻል መጽሐፍ ቅዱስ እንደሚናገር ታውቃለህ? ወደ
ዘመድ መጋባት እንደማይቻል አምናለሁ። ግን
መጋባት ሳይሆን መውለድም ሁሉ አትችልም። ሄደህ ተጠግተህ።
Yeah, I know። እሺ፣
የቱ ጋር ነው እንደዛ የሚለው?
አሁን ባወራው አንጻር አሁን ራሱ ዘመዶች አይጋቡም ነው አይደለ?
እኮ አንተ ከየት አገኘህ እንደዛ የሚለውን ጥቅስ?
አይ፣ በአንተ ነው እየሄድኩልህ ያለሁት እኮ
እንጂ አታውቀውም ከዚህ በፊት።
እኔ አሁን okay፣ ጥቅሶቹን እየነገርከኝ አብረን እንቀጥል።
Okay፣ ወደ ዘመድ መቅረብ እንደማትችል፣ ስጋዋን መግለጥ እንደማትችል መጽሐፍ ቅዱስ እንደሚናገር ታውቅ ነበር ከዚህ በፊት?
No፣ ምን ላይ ነው ያለው?
አታውቀውም ጥቅሱን?
አዎ።
Okay።
መጣባት።
ካላወቀው እንደዚህ አላውቀውም ስትሉ ደስ ይለናል፣ እኛም እንነግራችኋለን።
ቀጥል።
በኦሪት ዘሌዋውያን ምዕራፍ 18 ቁጥር 6።
መጣባ።
ላንብብልህ?
እሺ አባ አንብብልኝ። እዚህ ልጆች ስላሉ እኔም አወጣዋለሁ።
ከእናንተ ማንም ሰው ሀፍረተ ስጋውን ይገልጥ ዘንድ ወደ ዘመዱ ሁሉ አይቅረብ፣ እኔ እግዚአብሔር ነኝ ይላል።
እሺ፣ ኦሪት ዘሌዋውያን
18:6።
18:6።
ባይዚ አንተ እንዳትለፋ ብዬ ነበር ያነበብኩልህ።
እሺ፣ አይ more እያነበብኩት እንትን ብል ብዬ ነው።
Okay።
እሺ፣ ከእናንተ ማንም ሰው እሺ፣ ቀጥል።
ዮሲ፣ ምንድነው የያዝከው ነገር? ቆይ አሁን እኔ አልገባኝም። ምንድነው?
መጽሐፍ ቅዱስ ነው አነበብኩ።
ቆይ እኔ ልግለጠው አልክ፣ ገለጥክ፣ ከእንደገና እየገለጥክ ካነበበልህ፣ ከዛ በኋላ ካየሁ በኋላ okay ቀጥል። ሰው ምንድነው
መኖሩ more ማየት ስለፈለኩ ነው አይደለም?
ችግር የለም። Mic ን mute አድርገውና ከአንተ የተሻሉ ሰዎች ሲወያዩ አድምጥና ከዛ ድል እንሰጣለን። Sorry።
ለምን? እሺ፣ አሁን የኔን ሀሳብ ለምን አትቀበሉ?
Mic ን mute አድርገው፣ mic ን mute አድርገው። ከአንተ የተሻሉ ፕሮቴስታንት የሆኑ ሰዎች
No፣ መሻል አይደለም። አንዴ ስማኝ፣ መሻል ሳይሆን ዋነኛው ዓላማው
የተሻሉ፣ አዳምጠኝ፣ ደግሞ አለው፣ ከአንተ የተሻሉ መወያየት የሚችሉ፣ ውይይት አዲስ ያልሆነባቸው ፕሮቴስታንቶች ሲወያዩ ታደምጥና ትቀጥላለህ። እሺ።
ሲጀመር አንዴ እኔ እናንተ አሁን በዚህ አሁን ላይ እናንተ ብቻ ጠያቂ እናንተ ብቻ አውሪ የሆናችሁ ሳይሆን የእኛንም ሀሳብ እየሰማችሁ ብጠይቁ አሪፍ ነው።
Mic ን mute አድርገው ነው ያልኩ እንጂ ውረድ አላልኩም። እሺ፣ mic ን mute አድርገው ማለት mute አድርገው ነው በቃ። ጎበዝ ልጅ፣ በጣም ጥሩ። እሺ ኪሩቤል፣ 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 mic ን mute አድርገው። ለምን ወረድክ ወንድማችን? መውረድ እኮ የለብህም ነበረ። ኪሩቤል mic ን ክፈተው። ምናልባት እያወራ ከሆነ ድምጽ እየተሰማ
ወንድማችን እመቤታችን ከዮሴፍ ውጪ ልጆች አላት የሚለውን ነገር ሊያዩ አልችልም። ሲጀምር ጥቅሱም አዲስ ነው የሆነበት በነገራችን ላይ።
አይ መውረድም የለብህም የለበትም፣ ተመለስ።
ቀጣይ ግን የምናደርገው ማርያም ልጆች አሏት የሚለውን ጥቅሶች አምጡልንና እነዛን ጥቅሶች ላይ መልስ እንሰጥበታለን።
ተቀባ እኮ just በደስታ። እሺ ኪሩቤል mic ን ክፈተው። ፈለገ ፈለገ ፈለጠ ነው እያልክ comment ስጽፍ ስለነበረ ነው ያስገባውክ። Weird የሆነ comment። እሺ ኪሩቤል የ mic ምልክትን ክፈተው ወንድሜ። ምንኛ ብጠላይ ነው እንደው እንደዚህ ያልከው? እንደው ምን አርግ ይሄ ይሆን? Mic ን ክፈተው እንጂ ወንድሜ። አይናፋር ነህ፣ guest ላይ ገብተህ አታወራ። ፈለገ ፈለገ ሳይሆን ፈለጠ ነው አልክ። እኔ ምን እንዳረኩ እግዚአብሔር የወቀው፣ ለምን እንደዚህ እንዳልከኝ አላወኩኝም። Mic ማለት የ mic ምልክት አለች። Where is the mic?
አየህ፣ እኔ ስትሳደብ አየህ፣ በቃ አላዋቂነትን እግዚአብሔር በዚህ ያሳየ። ስቀልድ ነው ደግሞ እንዳትናደድ። የ mic ምልክት ማለት ከስልክ በታች ነው። ጎበዝ።
Hello, hello፣ ይሰማል? ኧረ okay ነው፣ okay ነው። አገኘሁት።
ፈለገ ማለት ፈለጠ ነው ማለት ምን በድዬ ይሄ እንደው ምን አደረገ?
አይ እኔ እሺ፣ አመሰግናለሁ ስለተሰጠኝ እድል።
እሺ።
Actually እንደ አስተያየት ነገር ነው። ስትወያዩ አትደማመጡም። Specially አንተ አታዳምጥም ማለት የራስህን ብቻ ነው የምታወራው። ስለዚህ ከሚወያየው ሰው ጋር ወይ አንዳንድ ደቂቃ ምናምን ተሰጣታችሁ ብትወያዩ አሪፍ ነው።
አሁን እኔ አስተያየት እኮ ስጣ። አሁን ፈለጠ ያልከኝ ምን አድርጌህ ነው?
ፈለጠ ያልኩህ ለዛ ነው።
Okay፣ ፈለጠ ያልከኝ ሰው ስለማልሰማ ነው።
ስለማሰማ።
እሺ፣ okay፣ እሺ። በጣም በጣም አሪፍ ሰው ነው። እሺ ወንድሜ፣ አንተ ግን ከየት ቤተ እምነት ነው የመጣህ?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነው? ኦርቶዶክስ ነው።
ግን የምትወያዩበት እንትን አንደኛ እንደዚህ የማትደማመጡ ከሆነ ምን ይጠቅማል? ወይ ሰው ማያስተምር ከሆነ ምን ጥቅም አለው ብዬ ነው።
ለምን አስወጣሁ ልደት? እኔ እኮ በደንብ እኮ
ወደ ስራ ልገባ ስለሆነ አንድ 5 ደቂቃ ስጠኝና አንድ ጥቅሶች አንዳንድ ጉዳዮች ላይ የሆነ የሆነ ነገር ብዬ ልውጣ። ምክንያቱም የሚጠቅም ነገር ብናወራ
በባለፈው ስላስወጣሁት ነው። እኔ ያው በባለፈው እሺ ልደት እድል እንሰጣለን። በኪሩቤል በሚል account ላይ ገባኸው በባለፈው ከ live ስላስወጣን ነው already እንደዚህ ያልከው። Anyways ወደ ቁም ነገሩ እንመለስ። Nickname ኡ ችግር የለው፣ ማንኛችሁ መውጣት ትችላላችሁ። ወደ ቁም ነገሩ ስንመለስ ልደት ቆይ ታዝ ያስወርዳሉ ስላሉት ነገር አዎ እናስወርዳለን። ማስወረደው እኔም ሌሎችም ወንድሞች የምናስወርደው ዝገት የሆነ ሀሳብን የሚያነሳን ሰው ነው። በማስረጃ ወሩ ስንላቸው ማስረጃ የማይሰጡትን ዝገት የሚያወሩ ሀሳቦችን እናስወርዳለን። So እኔ ተረት ተረትን እፈልጣለሁ። እውነት ነው፣ ጥሩ ስም ነው። ተረት ተረትን እፈልጣለሁ። አመሰግናለሁ። Anyways እሺ እንቀጥል። በቃ ልደት ይቀጥል።
አላችሁ 716 ከዛ ውስጥ ኦርቶዶክሳውያን እንዳትወጡ ለአንድ ለትንሽ ደቂቃ። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እና ዮሴፍ መጋባትና መውለድ የማይችሉበትን ሶስት ዋና ዋና ነገር ላስቀምጥላችሁ። እመቤታችን ድንግል ማርያም እና ዮሴፍ፣ ጻድቁ ዮሴፍ መጋባት የማይችሉበትን ሶስት ዋና ዋና ምክንያት፣ መጀመሪያው እመቤታችን አስቀድማ ትንቢት ስለተነገረላት። ልብ ብላችሁ አዳምጡ። ሌላ ጊዜም ይሄ ጥያቄ ቢነሳባችሁ ግልጽ ሆኖላችሁ እንዲያልፍ ሁሌም የተዘጋጃችሁ እንድትሆኑ አዳምጡኝ በስነ ስርዓት። እመቤታችንና ዮሴፍ በፍጹም ሊጋቡ ሊወልዱ የማይችሉበትን ዋነኛ ሶስት ነጥቦችን ላስይዛችሁ ዛሬ። የመጀመሪያው ትንቢት ስለተነገረላት እንዲህ ይላል፣ እግዚአብሔርም እንዲህ አለኝ፣ ይህቺ በር ተዘግታ ትኖራለች እንጂ አትከፈትም፣ ሰውም አይገባባትም፣ የእስራኤል አምላክ እግዚአብሔር ገብቶባታልና ተዘግታ ትኖራለች ይለናል። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 2 ላይ እግዚአብሔር አምላክ ለነብዩ ወደፊት ስለሚነሳው ቤተ መቅደስ ያሳየዋል። ወደ መቅደሱ መግቢያ መለሰኝ፣ እነሆ ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበረ። ሕዝቅኤል 44 ላይ ይህ ውሃ የሚፈስበት ቤት መቅደስ እንደ ሰለሞን ቤተ መቅደስ አይነት እንዳልሆነ ግልጽ ነው። ይልቁንም ያ መቅደስ ክርስቶስ ነበር። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮሆ ጮክ ብሎ ተናገረ ይላል። ታዲያ ግን መጽሐፍ በዚህ መልኩ የቱ ጋር እንደተናገረ ስንመረምር ሕዝቅኤል ላይ ግልጽ አድርጎ ቁልጭ አድርጎ ይነግረናል። ስለዚህ በዋነኝነት ድንግል ማርያም ትንቢት ስለተነገረላት ለዘላለም ማህፀኗ ዝግ ሆኖ ነው የሚኖረው። ከኢየሱስ ውጪ ማንንም ልትወልድ አትችልም። ሁለተኛው እመቤታችን በራሷ አንደበት ወንድ ስለማላውቅ ብላ ወስና ማንንም ወንድ በምንም አይነት ስጋዊ ሩካቤ እንደማትፈልግ ራሷ አቋሟን ግልጽ አድርጋ ስላሳየች፣ እሷ በራሷ ፍላጎት የላትም ማንም ወንድ ወደ ራሷ እንዲቀርብ ትዳር መመስረት ከዛም በኋላ በስጋ ግንኙነት ልጆችን የመውለድ ፍላጎት እንደሌላት ራሷ በአንደበቷ ስለተናገረች እመቤታችን ድንግል ማርያም ዮሴፍና ማርያም የማይጋቡበት ሁለተኛ ምክንያት ይሄ ነው። እንዲህ ይላል፣ መልአኩም ልጅን እንደምትወልድ ሲያበስራት ማርያም ድንግል የተናገረችው ቃል እንደ ትልቅ ውሳኔ ሊብራራ ይገባዋል። ይሄም እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት እመቤታችን ምንድን ያለችው? ማርያምን መልአኩን ወንድ ስለማላውቅ ይህ ነገር እንዴት ይሆንልኛል? ምን ስለማላውቅ ወንድ ስለማላውቅ ምን ማለት ነው? ወንድ ስለማላውቅ እዚህ የወንጌል ክፍል ላይ ከቁጥር 6 ጀምሮ እንደሚገልጸው መልአኩ የተላከው እጮኛ ወዳላት ሴት ነው። እንግዲህ እንደምታውቁት በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ለዮሴፍ ወደ ታጨች ወደ አንዲት ድንግል ተላከ። ስለዚህ መልአኩ ገና አመጣጡ እጮኛ ወዳላት ሴት ነው የመጣው። Look እንግዲህ እጮኛ ወዳላት ሴት ከመጣ እመቤታችን ታዲያ ወንድ ስለማላውቅ ብላ መመለስ እንዴት ነበረባት? አጠገቧ እኮ እጮኛ ተብሎ የተጠቀሰ ወንድ እንዳለ ታውቃለች። ታዲያ ለምንድን ነው ወንድ ስለማላውቅ የምትለው? ወንድ እኮ አጠገቧ ነበረ አልነበረም እንዴ? መልአኩ እኮ ከመምጣቱ በፊት እኮ ተላከ ተብሎ ሲነገር ምን ብሎ ነው ያለው ተብሎ ነው የተነገረለት? ለዮሴፍ ወደ ታጨች ብሎ ነው የሚጀምረው። ወረድ ብሎ ደግሞ ማርያም ወንድ ስለማላውቅ የእመቤታችን መልስ መሆን የነበረበት ምን ነበር? ልጅን ትወልጃለች ስላት እሺ ብላ አሜን ነበር ማለት የነበረባት። ለምን? ለዮሴፍ ታጭታ ነበረ። ስለዚህ ለዮሴፍ የታጨችው እውነትም ለጋብቻ ቢሆን ኖሮ የመላኩን ትንቢት ምን ብላ ነበር የምትቀበለው? አሜን። ስለዚህ የእመቤታችን ፍላጎት በራሱ ዘላለማዊ ድንግል ሆና መኖር ስለሆነ ወንድ በፍጹም በስጋዊ ነገር ማወቅ እንደማትፈልግ ራሷ ባንደበቷ ስለተናገረች ዮሴፍና ማርያም ተጋብተው ልጅን መውለድ አይችሉም። ሌላኛው ሶስተኛው ምክንያት ዮሴፍና ማርያም የቅርብ የስጋ ዘመዶች ስለሆኑ፣ ዮሴፍና ማርያም የቅርብ የስጋ ዘመዶች ስለሆኑ ጌታ ኢየሱስ የዳዊት ዘር ስለመሆኑ ከአብርሃም እንደመጣ መጽሐፍ ቅዱስ በስፋት ነው የሚናገረው። ማቴዎስ ወንጌሉን ሲጀምር እንደዚህ ነው የሚለው፣ የዳዊት ልጅ የአብርሃም ልጅ የጌታ የኢየሱስ የልደት መጽሐፍ ይላል። ይህ የዳዊት ዘርና ስር የሆነው ራእይ ዮሐንስ ምዕራፍ 22 ከቁጥር 16 ላይ ጌታ ደግሞ የተወለደው ከሴት ብቻ ከሆነ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ይላል ገላትያ ምዕራፍ 4 ከቁጥር 4 ላይ። እነዚህን ሐሳቦች እንያዝና ወደ ክርስቶስ የዘር ሐረግ ቆጠራ እስቲ እንመለስ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይልና አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞችን ወለደ ይልና መጨረሻ ላይ ምንድን ነው የሚለው? ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ይላል። እዚህ የዘር ሐረግ ላይ እንደምንመለከተው ክርስቶስ የዳዊት ልጅ የአብርሃም ልጅ ተብሎ ይወርድና መጨረሻ ላይ ግን የማርያም እጮኛ የሆነው ዮሴፍን ያስቀምጣል። ምንም እንኳን መጨረሻ ላይ ያለው ዮሴፍ ሳይሆን ሴት የሆነችው ድንግል ማርያም ብትሆንም፣ ምክንያቱም ከላይ ግልጽ አድርጎ እንደመጣው ኢየሱስ ከሴት የተወለደ የድንግል ማርያም ልጅ እንጂ ከወንድ የተወለደ አይደለም። ዮሴፍ ልጅ በፍጹም አይደለም። የዮሴፍ ልጅ በፍጹም ካልሆነ ሁለት ነገሮችን እናንሳ። ዮሴፍ ከኢየሱስ ጋር በስጋ አይገናኝም ካልን የተጻፈው የዘር ሐረግ ሁሉ ሐሰት ሊሆን ነው። ምክንያቱም መጥቶ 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 የሚቆመው ዮሴፍ ጋር ከሆነ ዮሴፍና ኢየሱስ በስጋ ዝምድና አይገናኙም ካልን የተጻፈው የዘር ሐረግ ሁሉ ሐሰት ሊሆን ነው። አይ የስጋ ግንኙነት አላቸው ካልን ደግሞ ከሴት ተወለደ ነው የሚለው፣ ከመንፈስ ቅዱስ ተወለደ የሚሉ ቃላቶች ሐሰት ሊሆኑብን ነው። ምክንያቱም ዮሴፍ ኢየሱስን በስጋ ስላልወለደ unless ዮሴፍና ማርያም ዘመድ ካልሆኑ በስተቀር ከላይ የተቆጠረው የዘር ሐረግ ሊሰራ አይችልም፣ ሊሰራ አይችልም። ኢየሱስ ደግሞ ከሴት ብቻ ነው የተወለደው በመንፈስ ቅዱስ ስራ። ዮሴፍ የኢየሱስ የስጋ አባቱ አይደለም። አዎ አሁን እንመለስ የኔ ተወዳጆች። አላዋቂነትን የጥበብ አምላክ እርሱ በጥበቡ ያርቅልን እያልን ሐሰት የሚናገሩትን ሐሰት የሚባል ነገር የለም። ዮሴፍ አዎ ከክርስቶስ ጋር በስጋ ይገናኛል። ይህ የሆነው ግን ጌታ ከእርሱ ተወልዶ ሳይሆን ከወለደችው ከድንግሊቱ ወይም ደግሞ ከማርያም ጋር ዝምድና ስላለው ነው። ዝምድና ስላለው ነው። እንዴት ነው ዝምድና ያለው? ዮሴፍና ማርያም የስጋ ዘመድ ባይሆኑ ኖሮ የዘር አቆጣጠሩ መጥቶ መጥቶ ዮሴፍ ጋር ይቆም ነበር። ዮሴፍ ደግሞ የኢየሱስ የስጋ አባቱ ካልሆነ የዘር ሐረጉ አይቀጥልም፣ ይቆማል እዛ ጋር። የተፈለገው የዘር ሐረጉ ስለነ ዮሴፍ ለማውራት ሳይሆን ስለ ኢየሱስ ከሆነ ኢየሱስ እና ዮሴፍ በማርያም በኩል የስጋ ዘመድ ናቸው ማለት። ከዚህ ጋር ተያይዞ ግን የበኩር ልጇ ያለውን የበኩር ልጇ ተብሎ ደግሞ የተነገረበት ምክንያት አለ። እሱኛውን ምናልባት ሰፋ ባለ ጉዳይ ሌላ ጊዜ እናብራራዋለን። ግን ታዲያ እጮኛዋ ለምን ተባለ የሚለውን ነገር ላስረዳችሁ። ብዙ ጊዜ የሚነሳው እሱ ስለሆነ ለምን እጮኛዋ ተባለ? መልስ ለሶስት ምክንያቶች እጮኛዋ ተብሏል። ለሶስት ምክንያቶች እጮኛዋ ተብሏል። የመጀመሪያው የዘር ሐረግ ሲነገር በወንድ ነውና የኢየሱስ የዘር ሐረግ በዮሴፍ በኩል ተነግሮ ተመልክተናል። በዮሴፍ የዘር ሐረግ ደግሞ ዘመዱ የሆነችው ማርያም መገኛ ዘር ለማሳየት ምክንያቱም ኢየሱስ አባት የለውም፣ በስጋ እናት ብቻ ነው ያለው። ስለዚህ በአይሁዳውያን ሕግ መሰረት ደግሞ በወንድ በኩል ነው የሚቆጠረው። ማርያምን ሊያስገባት አይችሉም። የግድ እዚህ የዘር ሐረግ ውስጥ ኢየሱስን ለማስገባት ከማርያም ጋር ዘመድ የሆነ አንድ አካል ያስፈልጋል። ያም ማን ሆነ? ዮሴፍ። ሁለተኛው ደግሞ ሁሉን አዋቂ የሆነው እግዚአብሔር አምላክ አስቀድሞም እመቤታችን እናቱ እንደምትሆን፣ እናት የምትሆነውም በድንግልና እንደሆነ ያውቅ ነበር። ታዲያ ግን በአይሁድ ሕግ አንዲት ሴት ባል ሳይኖራት ጸንሳ ብትገኝ በድንጋይ ተወግራ ትሙት ብሎ ዘዳግም 22:20 ላይ አንድ ሴት ከወንድ ውጪ ጸንሳ ብትገኝ፣ ከጋብቻ ውጪ ድንገት ጸንሳ ብትገኝ ዘዳግም 22:20 ላይ ምን ይላል? በድንጋይ ያስወግራል ይባላልና ከዚህም ለመጠበቅ ዮሴፍ እጮኛው ይባል ዘንድ እግዚአብሔር ፈቃዱ ሆነ። ለዛም ነው አይሁድ ኢየሱስ የዮሴፍ ልጅ የሚመስላቸው። ለምንድን ነው እጮኛዋ የተባለው? ዮሴፍ በአይሁድ ሕግ መሰረት አንዲት ሴት ካለ ወንድ ውጪ ጸንሳ ብትገኝ በድንጋይ ትገደላለች። ስለዚህ ያ ነገር እንዳይከሰት ሁሉን አዋቂ የሆነው እግዚአብሔር አምላክ ዮሴፍን የማርያም እጮኛ አደረገ። ለዚህም አይሁዳውያን የምርም ኢየሱስ የዮሴፍ ልጅ ነው የመላቸው፣ ይህ የጠራቢው የዮሴፍ ልጅ አይደለምን እንዳሉ እነሱ በራሳቸው አንደበት። ስለዚህ አይሁዳውያን ዮሴፍ የኢየሱስ አባት አድርጎ ነው የሚያስቡት። ለምን መሰላችሁ? ዮሴፍና ማርያም እጮኛማቾች የተባለውን ነገር ይዘው ማርያም ከዮሴፍ ጋር ስለታጨች ኢየሱስ ደግሞ የማርያም ልጅ ስለሆነ የምርም ኢየሱስ ከዮሴፍ የተወለደ ነው የሚመስላቸው። እግዚአብሔር ግን እጮኛ ያስባለው ለዚህ ምክንያት እንደሆነ ልናውቃት ይገባል። ለምን እንዳትወገር፣ እንዲሁ ጸንሳ ብትገኝ ያለ ባል ምን ትሆን ነበር? እመቤታችን ትገደል ነበር። ይሄ ዘዳግም 22:20 ላይ ግልጽ አድርጎ ስላስቀመጠው። ሌላኛው የመጨረሻው ኢየሱስን ከወለደች በኋላ ባል የላትምና በስደቷም በሌሎችም ነገሮች ሁሉ እንዲረዳት እጮኛ ተባለ። ሌላው ከላይ እንዳየነው እመቤታችን በድንግልና ለመኖር ቃል ገብታለችና እሱን ጥበቃ እንድትኖር ከክፉ ወንዶች እንዲጠብቃት አንድም ሌላ ባል ነኝ ብሎ የሚመጣ እንዳይኖር ዮሴፍ ይጠብቃት ዘንድ እሱ ዘመዷን እጮኛ ብላ ተቀመጠች። እጅጉን የተወደደች እናት ናትና ድንግልናዋን ለዘላለም ጠብቃ እንድትኖር ባል የላትም ብለው ሌላ ወንዶች በሕይወቷ እየመጡ እንዳይረብሿት ዘመዷ የሆነውን ዮሴፍን እጮኛ ተደርጎ እንዲጠበቃት የተደረገው በዚህ ምክንያት ነው። ስለዚህ ባጭሩ ዮሴፍና ማርያም ተጋብተው ልጅ ሊወልዱ አይችሉም። ከዛ ጋር ተያይዞ ታዲያ ለምንድን ነው የኢየሱስ ወንድሞች እየተባሉ የተጠቀሱት ብለን ስንናገር መጽሐፍ ቅዱስ ላይ አንድ እርግጠኛ ሆናችሁ ማወቅ ያለባችሁ ነገር ለናሙና ያህል የማርያም ልጅ ተብሎ የተጠቀሰ ከኢየሱስ ውጪ የለም። ለናሙና ያህል አንድ እርግጠኛ እንድትሆኑ ፈልገው ነገር የማርያም ልጅ ተብሎ ከኢየሱስ ውጪ የተጠቀሰ የለም። በእርግጥ በተቃራኒው የኢየሱስ ወንድሞች ተብሎ የተጠቀሱ ግን ሌላ ሰዎች አሉ። አንድ ሁለት ሶስት ብቻ አይደሉማ። አንድ ሁለት ሶስት ብቻ አይደሉም። ጳውሎስ እንደተናገረ በአንደኛ ቆሮንቶስ ላይ ምንድን ነው የሚለው? አንደኛ ቆሮንቶስ ላይ ላንብብላችሁ። እንዲህ ይላል፣ 500 ለሚያክሉ ወንድሞች እንዲሁ ደግሞ ተገለጠ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 6 ላይ ከ500 በላይ ልጆችን ወልዳለች ማለት ነው። ታዲያ ወንድሞቹ የተባሉ ሁሉ የማርያም ልጆች ከሆኑ እመቤታችን ድንግል ወንድም የኢየሱስ ወንድም የሚለውን ሁሉ ይዘህ የማርያም ልጅ ምትል ከሆነ ማርያም 500 ልጆችን ወልዳለች ልትል ነው። ምክንያቱም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 6 ላይ ወንድሞቹ ተብሎ ከ500 በላይ ለሚሆኑ ወንድሞች ተብሎ ተጠቅሷል። እና እነዚህ ሁሉ የኢየሱስ በቀጥታ የኢየሱስ ወንድሞች ከማርያም የተወለዱ ናቸው ልትል ነው? አይደለም። ሌላኛው መጽሐፍ ቅዱስ ላይ ማቴዎስ 13 55 እስከ 56 ላይ እንዲህ ተብሎ ተጠቅሷል። ይህ የጸራቢው ልጅ አይደለምን? ኢየሱስን ቅድም እንዳልኳችሁ የዮሴፍ ልጅ አድርገው ነው የሚያስቡት። እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ አይደሉምን? ብለው ተጠቅሷል። ስለዚህ የኢየሱስ ወንድሞች ተብሎ ስማቸው የተጠሩ ሶስት ሰዎች አሉ። ሶስት ሰዎች አሉ። እነሱን ይይዙና ፕሮቴስታንቶች እነዚህ የማርያም ልጆች ናቸው። እውን እነዚህ ስማቸው የተዘረዘሩ ሰዎች በቀጥታ የማርያም ልጆች ናቸው ወይ? እስኪ ወላጆቻቸውን መጽሐፍ ቅዱስ ላይ እንፈልጋቸው። ወላጆቻቸውን መጽሐፍ ቅዱስ ላይ እንፈልጋቸው። ኢየሱስ አዎ ወንድሞች አሉት። ግን ወንድም ምንድን ነው የሚለውን ነገር ከመመልከታችን አስቀድሞ ሁሌም ማስተዋል ያለብን ሁለት ነገሮችን ልንገራችሁ። አንደኛው አንድም ቦታ ላይ ከኢየሱስ ውጪ ሌሎች ሰዎች የማርያም ልጆች ተብለው አልተጠሩም። አንድም ቦታ ላይ። ሁለተኛው ለናሙና ያህል አንድም ቦታ ላይ ድንግል ማርያም ከኢየሱስ ውጪ ሌላ ሰው እናት ተብላ አልተጠራች። አንድም ቦታ ላይ። ምናልባት አንድ ቦታ ላይ ዮሐንስ ወንጌል ምዕራፍ 19 ከቁጥር 27 ላይ ዮሐንስ እነሆ እናትህ እነሆ ልጅሽ ተብሎ ተጠርቷል። Okay፣ እሱን ይዘን ከኢየሱስ ውጪ ተጠርታለች ሊሉን፣ ያ ደግሞ ራሱ ክርስቶስ አደራ አድርጎ እንዲጠብቃት የሰጠው እንጂ በስጋ ወልዳው አይደለም። ታዲያ ግን እነዚህ መጽሐፍ ቅዱስ ላይ የተጠቀሱት ሶስቱ ልጆች ዮሴፍ፣ ስምዖን፣ ዮሴፍ፣ ያዕቆብ የተባሉ የምርም የማርያም ልጆች ናቸው ወይንስ የማን ልጆች ናቸው የሚለውን እስኪ እንመልከት። በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ላይ በሌላ ቦታ ደግሞ የቀለዮጳ ሚስት ማርያም ተብላ ተጠርታለች። በማቴዎስ ወንጌል ምዕራፍ 27 ከቁጥር 56 ላይ ማቴዎስ በወንጌሉ ያዕቆብ፣ ዮሴፍ፣ ዮሳ፣ ስምዖን ብሎ ሶስት ልጆችን ልክ በማቴዎስ ወንጌል እዛው ክፍል ላይ 13 ላይ የጠቀሰውን ደግሞ ጠቅሶታል። እነዛ የምርም የየትኛዋ ማርያም ልጆች ናቸው ብለን ስንጠይቅ መጽሐፍ ቅዱስ ላይ ምን ይለናል ማለት ነው? እናታችን ማርያም በዚህ በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ላይ እናታችን ማርያም እና የቀለዮጳ ሚስት ማርያም እህትማማቾች እንደሆኑ ዮሐንስ ቁልጭ አድርጎ ነግሮናል። ምን ብሎ? በመስቀሉ አጠገብ የኢየሱስ እናት ማርያምና የኢየሱስ እናት ማርያም የእሷ እህት የእመቤታችን የማርያም እህት ሌላኛይቷ ማርያም በመስቀሉ አጠገብ እንደቆመች ዮሐንስ በወንጌሉ ግልጽ አድርጎ ይነግረናል። ያቺኛዋንም ማርያም ማቴዎስ ወንጌል 28:1 ላይ መግደላዊት ማርያምና ሁለተኛይቱ ማርያም ብሎ ደግሞ ያስቀምጣታል። ስለዚህ ዮሴፍ ማርያምን ከማርያም የወለደው አንድም ልጅ የለም። የማርያም ልጆች ተብሎ ወይም ደግሞ የኢየሱስ ወንድሞች፣ ይቅርታ፣ የኢየሱስ ወንድሞች ተብሎ የተጠቀሱት ሶስቱም የቀለዮጳ ሚስት ማርያም የሁለተኛይቱ ማርያም ልጆች እንጂ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ልጆች አይደሉም። So በአጠቃላይ መጽሐፍ ቅዱስ የትም ቦታ ላይ ከኢየሱስ ውጪ ማርያም እናት ተብላ አልተጠራችም። ከኢየሱስ ውጪ ማርያም ልጆች ወልዳለች ተብሎ አልተጠራችም። ኢየሱስ ግን ወንድሞች እንዳሉት ተነግሯል። አንድ ሁለት አይደለም፣ 500 ድረስ። ስለዚህ 500ዎቹንም
ብዙዎች እንደምታተርፉበት፣ ፕሮቴስታንት ወንድሞቻችንም ከሚነሱት ሀሳቦች ጋር አያይዛችሁ እንደምትጠቀሙበት ተስፋ አደርጋለሁ እና አሪፍ ማብራሪያ ነውለት። ባቸኩል ግን አሪፍ ነበር። የተወሰኑ time ኦችን አጣበት ትንሽ ብትቆይ ማለት ነው። እና እናመሰግናለን።
ፈለገ ከዚህ በኋላ ለዛ ነው እንትን ያልኩብህ፣ ወደ ስራ ልገባ ስለሆነ ነው። እናንተ ቀጥሉ፣ ካላችሁ በኋላ ላይ እመጣለሁ። ሰላም ክርስቶስ ከሁላችሁ ጋር።
እሺ መልካም መልካም፣ እናመሰግናለን። እግዚአብሔር ያክብርልን። በጣም አሪፍ ትንተና ነው። እሺ አሁን guest ላይ ላላችሁት ፕሮቴስታንት ወንድሞች ብቻ ነው እድል የምሰጠው። So ሌላ በኋላ ላይ ምናልባት request የምትልኩ ሰዎች አልቀበልም። እዚህ ላይ ላሉት ብቻ እድል እሰጣለሁ። ከዛ በኋላ እኔም ማጠቃለያዎችን እሰጥና እንጨርሳለን። እሺ ዘውዱ ይሰማል? ዘውዱ በሚል account ላይ ያለው ወንድማችን ዘውዱ ሰባት።
አዎ ይሰማኛል፣ ይሰማኛል።
እሺ እንደምን አለ? ከየት ቤት?
አቤት። አዎ ይሰማኛል፣ ይሰማኛል። ፈለገ።
ዘውዱ በጣም ዘግይቶ ነው።
ሰላም ለአንተ ይሁን። ከፕሮቴስታንት ነው።
ኔትወርክን አስተካክለህ ከእንደገና ግባ። እሺ ምናልባት አንተ ከተመለስክ እድል እሰጣለሁ። እሺ ሙሉ ማሉ ነው፣ ማሉ ጆ ነው። ማሉ።
አቤት አቤት አቤት። ወዬ ወዬ ፈለገ።
ምን ማን እንበል?
ማሉ ትክክል ነህ።
ማሉ ነው። እሺ ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
ከየትኛው denomination?
ፕሮቴስታንት ሙሉ ወንጌል።
እሺ okay። ጥያቄያችን ያው እዚህ ጋር የእህታችን account ላይ የተጻፈው ነው። ማርያም ልጅ አሏትን?
አዎ።
እሺ መጽሐፍ ቅዱስ የማስረጃ ስጥ።
ወንጌል ዮሐንስ ምዕራፍ 7 አለ፣ ልጆች እንዳሏት ወንጌል ዮሐንስ ምዕራፍ 7 የተጻፈው ወንድሞቹ ወደ ገሊላ
የዮሐንስ ወንጌል ቆይ እናነበው እንደዛ ይሻላል። የዮሐንስ ወንጌል ምዕራፍ ስንት ነው ያልከኝ? ምዕራፍ 4 ነው።
ምዕራፍ 7።
እሺ ምዕራፍ 7፣ ምዕራፍ 7 እስከ ስንት ድረስ ላንብበው?
እስከ 4 5።
እሺ፣ ከዚህም በኋላ ጌታችን ኢየሱስ በገሊላ ይመላለስ ነበረ። ወደ ይሁዳም ምድርም ሊሄድ አልወደደም፣ አይሁድ ሊገድሉት ይሹ ነበርና። የአይሁድም የዳስ በዓላቸው ደርሶ ነበር። ወንድሞቹም ጌታችን ኢየሱስ እንዲህ አሉት፣ ደቀ መዛሙርት የምትሰራውን ስራህን እንዲያዩ ከዚህ ወጥተህ ወደ ይሁዳ ሀገር ሂድ። ሊገለጥ ወዶ ሳለ በስውር አንዳች ነገር የሚያደርግ ማንም የለም። እናንተ ግን ይህን የምታደርግ ከሆነ ራስህን ለዓለም ግለጥ ይላል። እሺ ማሉ ሰው ምን እናድርገው? ይህን የመጽሐፍ ቅዱስ ክፍል?
እነዚህ ወንድሞች የተባሉ
እኔ አሁን የማርያም ልጆች የሚል አለ እሰጥሃለሁ ነው ያለኝ እና የማርያም ልጆች የሚል የታለ የተጻፈው? የእመቤታችን የቅድስት ማርያም ልጅ ተብሎ የተጠራ ክርስቶስ ኢየሱስ ብቻ ነው። So አይ ልጆች የሚል አለ ካልከኝ ማስረጃ ስጠኝ። አሁንም የማርያም ልጆች
ወንድሞች የተባሉ እና ደቀ መዛሙርቱ በግልጽ አስቀምጦልሃል።
ቆይ ቆይ አዳም ወደ ወንድሞቹ ምናምን እንመጣለን፣ ግን የማርያም ልጆች የሚል አንድ simple verse ስጠኝ ማሉ ወንድሜ።
ያው እነዚህ ወንድሞችስ ከኛ ጋር አይደሉም እንዴ?
ማርያም ልጆች ማለትና ወንድሞች ይለያያል አይደል?
ይሄን ሁሉ ጥበብና
So እኔ ለክርስቶስ ወንድሞች ተብሎ የተጠሩ ጥቅስ ስጠኝ አይደለም ያልኩ፣ እሱ ላይ እመጣለሁ ብያለሁ። እመጣለሁ፣ ያስረዳለሁ። የኔ ሀሳብ ለድንግል ማርያም ልጆች ተብሎ የተጠሩ የመጽሐፍ ቅዱስ ክፍል ላይ አይተህ ከሆነ ስጠኝ። ምክንያቱም አዎ አለ ስትለኝ ስለነበረ በ confidence። So ካለ ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ የማርያም ልጆች ተብሎ የተጠሩ።
ቆይ የፈለገ አንድ ነገር ልንገርህ፣ የፈለገ ወንድሞች ነው ከተባለ ያንተ ወንድሞች እንዳለ ማረጋገጫ ነው።
ወንድሜ፣ ማስረጃ ስጠኝ። እኔ ያልኩህ ማስረጃ ስጠኝ። ልጆች ማርያም ልጆች
እሺ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። አሁን ቅድም እንትናን ልደትን ቀድሞ ስለወጣ ነው እንጂ ቆይ ፈለገ አንድ ላስረዳህ። መጀመሪያ ስማኝ። መጀመሪያ ኢየሱስ እንትና ዮሴፍ እጮኛዋ ቢኖርም ዘመድ ነው ብለዋል። ዘመድ ደግሞ ሊጋቡ አይችልም ብለዋል። Okay ታዲያ ለምንድን ነው በመንፈስ ቅዱስ ጸንሳ በተገኘች ጊዜ በድብቅ ሊተዋት ፈለገና እንጂ ሊገልጣት አልፈለገም አለ? እንዴት ዘመድ ሆኖ በድብቅ ሊተዋት ፈለገ? መጽሐፍ ቅዱሳዊ ነው አይደለም?
Okay አሁን እና ለጠየቁ ጥያቄ ይሄን ነው እየመለስክልኝ ያለው ማሉዬ። ማሉዬ በጣም ትንሽ
እና ምን መሰለህ
ያነሳውን ሀሳብ ስመልስልህ ዮሴፍ እጮኛ ተብሏል። አዎ ተብሏል። ፕሮቴስታንት ወንድሞች ጋር በጣም በተደጋጋሚ የምናየው ትልቁ ስህተት ምንድነው መሰለ? የመጽሐፍ ቅዱስ ላይ አንድ ያገኙትን ክፍል በጥሬ ቃል ዝም ብሎ ለመተርጎም ይሞከራል። ለምሳሌ ቅድም ገና ጠዋት live ስንጀምር ለተወሰኑ ወንድሞች ሳሳይ ነበረ። በመጽሐፍ ቅዱስ ላይ አንድ ቃል ለተለያዩ ነገሮች ስያሜ ሲሰጥ፣ ለምሳሌ ወልድ የሚለው ቃል አንድም ለአዳም ተሰጥቶታል፣ አንድም ደግሞ ለወልደ እግዚአብሔር ለክርስቶስ ተሰጥቷል። ወልድ የሚለው ስያሜ ለምሳሌ እንደዛው ደግሞ ጽዮን የሚለውን ቃል ስንወስድ ጽዮን የሚለው በመጽሐፍ ቅዱስ ሌላ አራት ነገሮች ተሰጥቷል። አንደኛው ለከተማ፣ አንደኛው ለተራራ፣ ሁለተኛው ለሰባተኛው ሰማይ ለመንበረ ጸባዖት፣ ሶስተኛው፣ አራተኛ ደግሞ ለእመቤታችን ለቅድስት ድንግል ማርያም። So ለእመቤታችን ስለ እመቤታችን የተነገረበትን ክፍል አንስተን አይ ይሄ ክፍል የሚናገረው ስለ ተራራ ነው ማለት አንችልም። መዝሙር 47 ላይ እግዚአብሔር ከጽዮን በገሃድ ይመጣል ወአምላክነ ኢያረምም እሳት ይነድድ ቅድሜሁ የሚለውን ክፍል ወስደን የለም አይ ይሄ ክፍል የተነገረው ስለ እመቤታችን ነው ማለት አንችልም። ምክንያቱም እግዚአብሔር በገሃድ ይመጣል በፊቱም ደግሞ እሳት ይነዳል። እናንተ ጻድቃን ኑ የአባቴ መንግስት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳት የሚወጣበት ያ time የፍርድ ቀን ነው። So ያቺ ቦታ ደግሞ ምንድነች ስንል ሰባተኛው ሰማይ ነች። ስለዚህ ትርጉሞችን እያደረግን ነው የምንወስደው። እጮኛ ማለት ፍቅረኛ ማለት ብቻ አይደለም። እጮኛ ሁሉ ባል ነው ማለትም አይደለም። ዮሴፍ እጮኛ ነበረ? አዎ መጽሐፍ ቅዱስ ይላል። ይሄ ቃል አዲስ እንግዳ አይደለም ለኛ። እጮኛ ምን ማለት ነው ግን? የታጨ ሰው ነው። ማንን ለመጠበቅ? እመቤታችን ቅድስት ድንግል ማርያምን የታጨ ሰው ነበር። በማን? በመቅደስ አገልግሎት ላይ በነበሩ ካህናት። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ነው ያደገችው። እናም ልክ እድሜዋ ሲቃረብ በሴቶች እንደሚታየው አይነት ልማድ፣ ምክንያቱም የብሉይ የኦሪት ሕግ እጅግ በጣም ከባድ ነበር። ያው ሁላችሁም ታውቁታላችሁ፣ ለእናንተ የሚናገር አይደለም። እና እናታችን ቅድስት ድንግል ማርያም በሴቶች የሚታየው ልማድ በእሷም የሚታይ ከሆነ በቤተ መቅደስ ልትቀመጥ አይገባም ብለው በስጋት ዮሴፍን ጠባቂ ሆኖ እንዲይዝ እንዲጠብቃት ለእሱ ሰጥተዋታል። ሰው እጩ ነው። ምን ለማድረግ? ልሷን አዳምጠኝ።
ማስረጃ ማስረጃ ጠባቂ መሆኑን ማስረጃ።
አልሰጥህም። ቆይ አዳምጠኝ፣ እየነገርኩህን ነው። ከዚህ ማስረጃ እየሰጠሁህ ማስረጃ አትበለኝ። እሺ፣ ለምሳሌ እኔ ፈለገ አትናቴዎስ
ነው። እጮኛ ማለት ጠባቂ ነው የሚል ማስረጃ አለ።
አዳምጠኝ ማሉ please፣ አዳምጠኝ ወንድሜ please፣ እባክህን አዳምጠኝ please። የፖለቲካ እጩ ፓርቲ ተወዳዳሪዎች ሲባል ፍቅረኛሞች፣ የፖለቲካ ፍቅረኛሞች ማለት አይደለም። እጩ ናቸው። እጩ ናቸው ማለት የተመረጡ ናቸው። የተመረጡ ናቸው። እነዚህ የተመረጡ ናቸው። ሰው ለመመረጥ አገር ለመምራት ደግሞ ይወዳደራሉ። ፈለገ አትናቴዎስ የቢታ እጮኛ ነው ስንል ለምሳሌ እዚህ account ላይ ያለችው ቢታ ነች። So ፈለገ አትናቴዎስ የእርሷ እጮኛ ነው ስንል እጮኛዋ ነው። አየህ፣ you see፣ ይሄኛው እጮኝነት ግን ለእሷ የተመረጠው ለባልነት ነው። ስለዚህ እጩ የሚለው ቃል የተመረጠ ነው። So ለምን የተመረጠ? ለባልነት ነው፣ ሀገር ለመምራት ነው፣ እርሷን ለመጠበቅ ነው። ሙሴ የታጨ ሰው ነው። በማን? በእግዚአብሔር። ምን ለማድረግ? የእስራኤልን ሕዝብ ለመምራት። ስለዚህ እንዲህ በጥሬ ዝም ብሎ አይወሰድም በመሰረቱ። ስለዚህ አሁን እኔ ከጠየቅኩ ጥያቄ ጋርም ተገናኝቶ መልስ የሚሆን ሀሳብ አይደለም፣ እንደው የሰባ ቃልም አይደለም የነገርከኝ። እኔ የጠየቅኩ ምንድን ነው? ማርያም ልጆቿ ተብሎ የተጠቀሱ አሉ አልከኝ። So መጽሐፍ ቅዱስ ላይ ልጆቿ ተብሎ የተጠቀሱ አምጣልኝ ስል ወንድሞች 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 ነው እያልከኝ ያለው። So ማሉ እኔም ከልቤ አፍልቄ ከማወራ አንተም ከልብ አፍልቀህ ከምታወራ በመጽሐፍ ቅዱስ ማስረጃነት እንድናወራ የማርያም ልጆች ተብሎ የተጠቀሱ ካለ በመጽሐፍ ቅዱስ ላይ አውጣና አሳየኝ። Please ከርዕሱ እንዳትወጣ እሺ። ያንን አሳየኝ ማሉ በልቀት።
ግን አንድ ነገር ልንገርህ። አሁን አንተ ቅድም ማስረጃ ለጠየቅኩህ ነገር ማስረጃ አልሰጠኸኝም አልከኝ።
ያልኩህን just ማስረጃ ስጠኝ።
መጽሐፍ ቅዱስ
አንተ አንድ ነገር አትንገረኝ፣ ምንም ነገር አትንገረኝ፣ ማስረጃ ብቻ። አሁን እዚህ ክፍል ላይ እዚህ ክፍል ላይ የማርያም ልጆች የሚል አለ በለኝ።
ማስረጃ ማስረጃ እኮ ነው የምነግርህ። ወንድሞቹና ደቀ መዛሙርቱ ለይቶ ካስቀመጠልህ ወንድሞቹ
ማስረጃ ስጠኝ ማለት ያንተን ግላዊ ምልከታ ተናገር ማለት አይደለም። ማስረጃ ስጠኝ።
አሁን መጽሐፍ ቅዱሳዊ ነው የምነግርህ። ወንጌል ዮሐንስ ምዕራፍ 7 እኮ ማስረጃ ነው።
ከመጽሐፍ ቅዱስ ምን ላይ ላውጣ?
ወንጌል ዮሐንስ ምዕራፍ 7 ያለው እኮ ትክክል ቅን የሆነ ማስረጃ ነው። ከዚህ በላይ ማስረጃ ምንድን ነው?
ወንድሞቹ ተብለው የተጠሩትን ወንድሞቹ አለ። እኔ ደግሞ የጠየቅኩ ለማርያም ልጆች ተብለው የተጠሩትን የማርያም ልጆች የተባሉትን ንገረኝ።
ታዲያ ወንድሞች እኮ ልጆቹ የማርያም ልጆች ማለት እኮ ነው።
የማርያም ልጆች
ደቀ መዛሙርት እኮ ለብቻቸው ለይቷቸው
ማሉ okay፣ እንተራረም። የማርያም ልጆች ተብለው የተጠሩ አሉ በመጽሐፍ ቅዱስ ላይ አሉ ወይም የሉም?
ይሁዳ ዮሴ፣ ይሁዳ ዮሴ እነዚህ እንኳን ከኛ ጋር አይደሉም እንዴ? ይሄ ጥበብና ይሄ እንትን ከየት አመጣው?
አሉ። የጠየቅኩህን ብቻ please መልስልኝ እባክህ ወንድሜ። የማርያም ልጆች ተብለው በመጽሐፍ ቅዱስ ላይ የተጠቀሱ አሉ ወይንስ የሉም?
አዎ አሉ።
በቃ ካሉ ይኸው አሁን አንተ ምንም ነገር እንዳታብራራ።
የጠራቢ እኮ ይሄ የጠራቢ ልጅ አይደለም ወይ?
ነገር አታብራራ። በጣም ምን አይነት ሰው እየገባን በጣም መሰረታዊ ችግር አለ በመሃሉ። ትልቅ ሰው ከሆንክ፣ ቤተሰብ አስተዳዳሪ ከሆንክ please እንደማመጥ። ምክንያቱም ቤተሰብ የሚያስተዳድር ሰው ተደማምጦ ስለሆነ ቤተሰብ የሚመራው። Brother እንዴ እንደማመጥ እንጂ። ማርያም ልጆች አሏት ተብሎ የተጻፈ አለ አልከኝ መጽሐፍ ቅዱስ ላይ። ደግሜ ጠየቅኩ። አዎ አለ፣ የማርያም ልጆች ተብሎ የተጠሩ አሉ ብለኛል። እኔ ቃል በቃል verse by verse ደግሞ የማርያም ልጆች ተብሎ የተጠሩ ካለ አውጣና አሳየኝ። ምንም ነገር አንተ
በማርቆስ 6:3 እስቲ ማርቆስ 6:3 አንብበው።
እንዳለ ለእኔ ተረት ተረት ነው።
ምንድን ነው የሚለው?
በጣም ጎበዝ። እንደዛ ነው የሚደረገው። አሁን የማርያም ልጆች ተብሎ የተጠሩ እንፈልጋለን። So ማርቆስን አወጣልን ወንድማችን፣ ማርቆስ ላይ እንሄዳለን። ማርቆስ ምዕራፍ ስንት ነው ያልከኝ?
6:3።
Okay፣ ማርቆስ ምዕራፍ 6 ከቁጥር 3 ላይ የማርያም ልጆች ተብሎ የተጠሩ። እሺ፣ ቁጥር 3 ላይ ይህ የጸራቢው የማርያም ልጅ አይደለምን አሉ። የማርያም ልጅ የተባለው ማን ነው እዚህ ጋር ማሉ?
ኢየሱስ ክርስቶስ።
በጣም ጥሩ። በቃ የማርያም ልጅ አይደለምን ተባለ። ከዛ ወንድሞቹ
አከታትለውም አንብበው።
ቆይ ላነብልህ ነው። ለምንድን ነው የምቸኩለው? ማሉ ውስጥህን ሰላም አይሰማህም? Brother በደንብ ተከታተለኝ። ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖን አይደሉምን የሚል ቃል አገኘን። Okay፣ እኔ ግን የጠየቅኩ ምንድን ነው? የማርያም ልጆች፣ ልጅ የተባለው ቅድም እንዳልኩ ክርስቶስ ኢየሱስ ብቻ ነው። የማን ልጅ የተባለ? የማርያም ልጅ የተባለ።
እኔ ግን የጠየቅኩ ምንድን ነው? የማርያም ልጆች የተባሉ ካለ ስጠኝ አልኩ፣ አለ አልከኝ። እዚህም ጋር ግን የማርያም ልጅ የማርያም
ፈለገ፣ አንድ ነገር ጠይቀህ እስኪ። ፈለገ አንድ ነገር ጠይቀህ፣ ወንድሞች አሉ? ወንድሞች አሉ? ፈለገ፣ ፈለገ፣ ወንድሞች አሉ ወይ? ይሄ የአትናቴዎስ ፈለገ ልጅ አይደለም ወይ? ወንድሞችስ ሙሴ ምናምን ከኛ ጋር አይደሉም ማለት ምን ማለት ነው? ሌላ ነገር ያስፈራራል።
ታች ውረድ በቃ የኔ አባት፣ oh your God ትላለህ። እሺ በማስረጃ አንድ ነው። አይ no፣ የማርያም ልጆች የተባሉ የሉም ብለህ እኮ መቀጠል ትችላለህ ሀሳብህን። እሺ ወደ ቀጣይ እንሂድ። ሀብታሙ።
አቤት አቤት፣ ይሰማኛል።
ቶሎ ቶሎ ነው ማስወረደው። እሺ።
አይ የሚያወርዱ የሚወርዱ እንዳይሆኑ በማለት እንጂ።
እታች ውረድ። የመንደር ወሬ እኔ ለሚያወራ ሰው እድል አልሰጥም። ባጭሩ እኔ መንደርተኛ ሰው ገብቶ እንዲወያይም አልፈልግም። እሺ በተነሱት ሀሳቦች ላይ ማስረጃ ካላችሁ በማስረጃ ብቻ ገብታችሁ ታወራላችሁ። ሰው ልክ ስጠራ ዝም የምትሉ ከሆነ አስወርዳለሁ፣ መብቴ ነው ይሄ። የሚከፋችሁ ከሆነ አለመግባት ትችላላችሁ። እሺ ቅድስት።
ኧረ እኔን አስገባኝ አባት።
ቅድስት አለሽ?
አዎ አለ። ሰላም ነው። እንዴት ነህ ፈለገ?
ታች ውረጅ። እሺ መቅደስ mute አድርግ። እሺ ኢትዮ ፓስፖርት በሚል account ላይ ይሰማል?
አቤት አቤት።
እሺ ስምህን ማን ልበል?
ሳሚ ሳሚ።
እሺ ሳሙኤል፣ ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት ወንጌላውያን አማኞች።
ከየትኛው denomination?
Denomination ሙሉ ወንጌል በሚለው
ምን አልከኝ?
Category ነው ያለው። ሙሉ ወንጌል በሚለው category ነው ያለሁት። ሙሉ ወንጌል።
እሺ ሙሉ ወንጌል። Okay። ማርያም ልጆች አሏት ወይንስ የሏት?
በጣም ጥሩ። አሁን ቅድም የጠየቀ ወንድሜም ሲመልስልህና ሲያወራ
ማርያም ልጆች አሏት ወይንስ የሏትም? ስለ ራስህ ብቻ ራስን ወክለህ መልስ። ቀጥል።
እኮ አሁን አንተ ከጠየቀኝ ጥያቄ አንጻር እኔ የማቀርቡልህ ማስረጃ ሌላ ነው። እሱን ትሰማኛለህ ወይስ
መልስ ብቻ መልስልኝ። ማርያም ልጆች አሏት ወይንስ የሏትም? ምን አይነት ሰው ነው ባካችሁ ዛሬ የሚገባው?
ይኸውልህ እኔ ኖሯትም አልኖሯትም
ማርያም ልጆች አሏት ወይንስ የሏትም? ምንድን ነው የምትንተባተበው? Brother ምን ሆነህ ነው?
የላትም እንበልህ።
አሏት ወይንስ የሏትም?
የላትም። እሺ
በቃ ስለዚህ የላትም። በጣም ጥሩ እናመሰግናለን። በቃ የላትም ካልክ ታች ወርደህ ተከታተል። ምን አይነት ሰው ነው ባካችሁ? ዳገት እንደዚህ በቃ ምን አይነት እሺ ሀብታሙ፣ አሁንም ደግሜ እነግርሃለሁ፣ ቶሎ ቶሎ ስጠይቅ ቶሎ ማትመልስ ከሆነ ታች አስወርድሃለሁ። እንደገና ደግሞ የመንደር ወሬ የልጆች ወሬ ምናምን እንድታወራ አልፈቅድልህም። እሺ ታች የሚወርዱ የሚወጡ ምናምን ምናምን ብለህ ይሄ የህፃን ልጅ ወሬ እንድታወራልኝ አልፈልግም ከይቅርታ ጋር። So ያ ማስጠንቀቂያ ነው ለአንተም ሌሎቹ ለሚገቡ ፕሮቴስታንቶች። ስትገቡ ስማችሁን ስጠራ ዝም የምትሉ ከሆነ አስወርዳለሁ። ይሄ ማስጠንቀቂያ ነው። ከዛ ውጭ ግን የልጅ ወሬ እንድታወራ አልፈቅድም። ሀብታሙ ከየት ቤተ እምነት ነው የመጣው?
እሺ እኔ ከመሰረተ ክርስቶስ ነው።
በጣም ጥሩ። እሺ ማርያም ልጆች አሏት ወይንስ የሏት?
አሏት፣ ሶስት ልጆች።
በጣም ጥሩ። ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ። ጥሩ።
እሺ ያው ውይይቱን የተከታተልኩ ነበረ። አብዛኞቹ የጠቀሱት መጽሐፍ ቅዱስ ክፍሎች አሉ። እነ ማቴዎስ ላይ የተጠቀሱ 13 ላይ ተመሳሳይ ሀሳብም ደግሞ ሌሎች ክፍሎች ላይ የተነሱትን አንስተዋል።
ማስረጃ ሲጀምር መንደርደሪያ በዛ ሀብትሽ፣ በጣም ከይቅርታ ጋር ይሄ እንደ ሻይና ቡና ፕሮግራም አንዳንድ መንደርደሪያዎች ምናምን አታብዙ please። በቃ ማስረጃ ስል ወደ ገደለው ግባ ሀብትዬ፣ ወደ ገደለው። በቃ ይሄ
አዎ ወዳጆች ያነሱትን ነው የነገርኩ። ማቴዎስ 13
በቃ እሱንም አትንገረኝ፣ እሱንም ከነሱ ጋር ስላልተስማማን አስወረድናቸው። አሁን ያንተ ማስረጃ ቀጥል።
ምናልባት የእነሱ ሀሳብ ካላስማማ ደግሞ የኔ የሚያስማማ ከሆነ የኔን ሀሳብ ደግሞ እዛው ቃል ላይ ሆኜ ልናገር።
ማስረጃ አለ ወይንስ የለህም? ከይቅርታ ጋር ማውራ አልፈልግም።
አለኝ እኮ አልኩህ።
ለመጨረሻ ጊዜ ነው ማስጠነቀቅ። የመንደር ወሬ ማውራት ከፈለክ እዛው መንደር፣ መወያየት ከፈለክ ግን በማስረጃ ተወያይ። ማስረጃ ካለ ወደ ማስረጃ ግባ። ምዕራፍና ቁጥር ጠቅሰህ ቀጥል።
እሺ ወንድሜ ስማኝ ስማኝ፣ እሺ ይሄን ማስረጃ ስማኝ።
እሺ።
ይሰማል። የሚረብሽ ነገር ምናልባት ካለ አላውቅም።
የእንጨት ድምፅ አለ፣ ችግር የለውም። ቀጥል አንተ።
Okay፣ ይሄ ቃል እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 1 ላይ ያለው እንደዚህ ይላል። ቁጥር ቅድም ልደት ሲናገር ነበረ፣ ግን እኔ ከ18 ጀምሮ ያለውን እናውራ። ከ17 ጀምሮ እንዲህ ይላል።
ማስረጃ ልጆች እንዳሏት ማስረጃ ስጠኝ ነው ያልኩ እና ማስረጃ ነው፣ ልጆች እንዳሏት ማስረጃ ነው እየሰጠክ ያለው አይደለ?
ማስረጃ ነው።
ስለዚህ አንድ ጥቅስ ትሰጠኛል፣ ያ ጥቅስ ማስረጃ ይሆናል ማለት ነው። ልጆች እንዳሏት ወይም እንደሌሏት። Okay፣ የማቴዎስ ወንጌል ምዕራፍ ስንት ነው የወጣው?
1:17 ጀምሮ ይናገርና 18 ላይ ያለው ሀሳብ
1:17፣ 1:17 ላይ
እኔ ላንብብልህ።
የሚለው
እኔ ላንብብልህ፣ ስማኝ።
እሺ አንብብ።
17 ላይ እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን 10 እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 12 14 ትውልድ ነው ይልና 18 ላይ እንደዚህ ይላል። የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እዚህ ጋር ማሰምርበት ሐሳብ ሳይገናኙ የሚለው ነው።
እናት እንደሆነች ስላላወቀ ነው። የምትወልደው በግብረ መንፈስ ቅዱስ እንደሆነ ስላላወቀ ነው። አንድ በስውር ሊተዋት ያሰበው፣ ሁለትም ሶስተኛም ደግሞ የምትወልደው ክርስቶስን እንደሆነ ስላላወቀ፣ ከወለደች በኋላ ግን አወቀ። ከወለደች በኋላ ግን አወቀ። ምኑን አወቀ? እርሷ የአምላክ እናት እንደሆነች የተወለደውም ደግሞ አምላክ እንደሆነ አወቀ፣ ተረዳ። ስለዚህ ያ ክፍል ከዛ አንጻር የሚታይ ነው። እሺ ኤክሶደስ ወንድማችን ማለት የምትፈልገው ነገር ካለ ለአንተ እድል ልስጥ።
Okay, actually ብዙ ነገር ብላችኋል። እኔ የተወሰነ ነገር ልጨምርና ልጨርስ። ብዙውን ነገር እናንተ ነካክታችሁታል። የመጀመሪያው ስለ ክርስቶስ መጽሐፍ ቅዱስ ላይ ክርስቶስን የማይወክሉ ብዙ የተነገሩ ነገሮች አሉና እነሱን ተጠቅመን ክርስቶስን በዛ መንገድ define እናደርገዋለን ወይ ነው። ድንግል ማርያም ምንድን ነበረች? ድንግል ማርያም ምን አይነት ሰው ነው የነበረችው? እሷን በስነ ስርዓት understand ከማድረግ ይልቅ የሚደረገው ዘመቻ በጠቅላላ ቅዱሳንን የማንቋሸሽና የማሸማቀቅ ነው። አሁን የሚል እነሱም ያነሱት argument ጆን ካልቪን እና ማርቲን ሉተር አይቀበሉትም። እንደዛ ብሎም አላስተማሩም፣ አያምኑትም። ግን እንደምታውቁት ፕሮቴስታንት ግለሰብ በፈለገ ሰዓት እየመጣ የሚጨምርበት፣ የራሱን ሀሳብ እያስገባ በራሱ መንገድ narrate የሚያደርገው ሃይማኖት ስለሆነ ትላንት ላይ የነበረው narrative እና ዛሬ ላይ የነበረው narrative አንድ አይደለም። ልዩነቱ ግን ምንድን ነው? የ narrative ልዩነት ቢኖርም basic principle ኣቸው የማይቀየርበት ዋነኛው ምክንያት ምንድን ነው? ፕሮቴስታንቶች ከመጡበት ጊዜ ጀምሮ grand የነበሩ narrative ኦችን deny ሲያደርጉ ነው የመጡት። ለምሳሌ የቅዱሳን ምልጃ አያስፈልግም። የቅዱሳንን ምልጃ deny ሲያደርጉ at the same time ደግሞ አሜሪካንን ብትወስዱ ለምሳሌ WASP የሚባል ነገር አለ። White Anglo Saxon Puritan Protestant ማለት ነው። እነዚህ ሰዎች ስለምን ያከብራሉ? የእጅ መታጠብ ቀን፣ የእግር መታጠብ ቀን፣ የመቆም ቀን፣ የመቀመጥ ቀን የሚያከብሩ ናቸው። እኛስ ድንግል ማርያም ክርስቶስን የጸነሰችበት የወለደችበትን፣ አንድ ቅዱሳን ተጋድሎ ያደረገበትን፣ የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ተክለ ሃይማኖት በዓላቶቻችንን በጠቅላላ ብታዩቸው ቅዱሳን ላይ center ያደረጉ ናቸው። እነዚህ አይቀበሏቸውም። At the same time ደግሞ እነሱ የሚያመጡት narrative ምንድነው? Personalized የሆኑ ራሳቸውን glorify የሚያደርጉ ግለሰቦችን worship የምናደርግበትን apparatus ነው እየተዘረጋ ያለው። ስለዚህ basic principle ኡ ምንድነው? ፕሮቴስታንት የነበሩ ቅዱሳኖችን ትክክለኛ የነበረው የክርስቲያን value፣ ለምሳሌ መጀመሪያ እኔን መከተል የሚወድ ቢኖር ራሱን ይካድ ነው የሚለው። ከዛ መስቀሌን ከኋላ ተከትሎ ይከተለኝ ነው የሚለው። የነበሩት ቅዱሳን ከድንግል ማርያም በላይ በምድር ላይ እኛ ምን እንላለን? ምቲተ ፈጣሪ ምልዕተ ፍጡራን ናት ድንግል ማርያም ስንል በስልጣን በድንግል ማርያም ልክ በምድር ላይ ፈተና የደረሰበት የለም። እኛ ኦርቶዶክሶች ነን። ለምሳሌ አሁን እዚህ ቁጭ ብለን ቅድም ፈለገ አትናቴዎስ ሲከራከር የነበረበትን energy ካያችሁ እንዴት ሰው እንደዚህ ይላል ብሎ ነው የሚከራከረው። ንግግር offend ያደርጋል። ድንግል ማርያም ወልዳ ተሰቃይታለት ያሳደገችው ልጇን፣ የተሰደደችለት ልጇን እያዳፉ እየቀጠቀጡ እጁ ላይ ችንካር ሲሰነክሩበት ቆማ በአይኗ ያየች እናት ናት። አጠገቡ የነበሩ ሐዋርያት በጠቅላላ ተበትነው ሲጠፉ ብቻዋን ቆማ ስታለቅስ የነበረችን እናት፣ ስንት ዋጋ የከፈለችን ለማዋረድ ይህን ያህል ርቀት መሄድ ተገቢ አይደለም። ለድህነት አያስፈልግም ብለው ቅድም ሲያነሱ የነበረውን ነገር ከሰማችሁ አሁን የድንግል ማርያም ልጅ መውለድ አለመውለድ ለድህነት አስፈላጊ ጉዳይ አይደለም ይሏቸዋል።
በደንብ አስፈላጊ ነው። ክርስቶስ ማን እንደሆነ፣ ክርስቶስን ያከበረ ድንግል ማርያምን ያከብራል። እሱ በገባበት ማህፀን ማንም አልገባም። እሱን የወለደች ለአንዴም ለመጨረሻም ጊዜ ከሱ በፊትም ከሱ በኋላም በማህፀኗ የገባ የለም። ስለዚህ ለክርስቶስ ያለንን ክብር ድንግል ማርያምን በማክበር ነው የምንገልጸው። ቅዱሳኖቻችንን በማክበር ነው የምንገልጸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለይበት ዋነኛ ምክንያት ወደኋላ ብትመለሱ ከ3000 ዓመት በፊት ታሪክ የነበራት ናት። ዛሬም ላይ ስትመጡ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል precedent የሆነ history ያላት ቤተክርስቲያን ናት። ትናንት የነበረው ዛሬ ከነበረው ጋር አይጋጭም። ሐዋርያዊ ቅብብል ያለባት ቤተክርስቲያን ስለሆነች ትላንት የሚናገሩትም ዛሬ የምንናገረውም አንድ ነው። ዛሬ ላይ በፕሮቴስታንት ቤት ክህደት ጨምሮ ጨምሮ ምን ላይ እንደደረሰ ታውቃላችሁ? በ evangelical ቤተክርስቲያን ውስጥ feminist theology እና womanist theology የሚባል መጥቷል። Which means እግዚአብሔር ሴት ነው ወንድ አይደለም ብሎ የሚያስተምሩ ማለት ነው። ፕሮቴስታንቶች ናቸው። ስለዚህ process ኡን በጠቅላላ ካያችሁት from the starting point to the end ቅዱሳንን የማዋረድ፣ የክርስቶስን ክብር የመንካት፣ እኛ ከክርስቶስ እኩል ነን የሚሉ የፕሮቴስታንት መምህራን መጥተዋል። ስለዚህ ለዚህ ሁሉ መልስ መመለስም ያለብን አይመስለኝም። እኔ ፈለገ አትናቴዎስ ቅድም የገባሁት የነበረው እኔ አንተን ጥያቄ ለመጠየቅ ነበር። መጀመሪያ important ነው ወይ በዚህ ደረጃ ቁጭ ብሎ በእንደዚህ አይነት ነገር ማውራት? እነሱ ቅዱሳንን በናቁ ታሪካቸው በጠቅላላ የሚያሳየው from the starting to the end እያልኩ ነው። እየባሰ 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 ነው የመጣው። Womanist theology፣ feminist theology ማለት እኮ እግዚአብሔር ሴት ነው ከማለት አልፎ ወንድና ወንድን አቁሞ ማጋባት፣ ሴትና ሴትን አቁሞ ወደ ማጋባት የመጣ ነው። አባቶቻችን ድሮ የሰበኩት ሃይማኖት ዛሬ ላይ የለም። ስለዚህ ለምንድን ነው ሰዓታችንንስ በዚህ waste የምናደርገው? እያስገባንስ energy ለምንድን ነው lose የምናደርገው? ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነው ክህደትንም preach እንዲደረግ ፍቃድ መሰጠት የለበትም። አንድ ፕሮቴስታንት መጥቶ ድንግል ማርያም ወልዳለች፣ ድንግል ማርያም ቅዱስ አይደለችም፣ ድንግል ማርያም ከሞት አልተነሳችም ባለ ቁጥር ከእሱ ጋር ቁጭ ብሎ መከራከርም አስፈላጊ አይደለም። ድንግል ማርያም ከፍጡራን እንዴት እንደምትለይ በስነ ስርዓት በመጽሐፍ ቅዱስ ማስረዳት ይቻላል። ስለዚህ ከስር ላሉ ኦርቶዶክሳውያንም ለሌሎችም የሚጠቅም ወንጌል ቢሰበክ ጥሩ ነው እንጂ ክህደት መጥቶ በተናገረ ቁጥር ቁጭ ብሎ አክብሮ ከክህደት ጋር መከራከሩም ትክክል ስላልሆነ historically የነበራቸው flow የሚያሳየው በጠቅላላ ቅዱሳንን የሚያዋርድ፣ ቅዱሳንን የሚያንቋሽሽ፣ ነገር ግን ግለሰቦችን glorify የሚያደርግ፣ ለክርስቶስ ሲሉ ሁሉን ያጡ ይሰደባሉ። ለክርስቶስ ስትል ድንግል ማርያም ሙሉ ነገሯን ያጣችው። የት ነበረች ድንግል ማርያም ብለን ስንጠይቅ መልስ አላቸው? የላቸውም እኮ። ክርስቶስ ከተወለደ በኋላ እኮ በስደት ላይ ያጋጠማትን መከራ እኮ ማንም አያውቅም። በክርስቶስ ምክንያት ስታነባ የነበረ እንባዋን ማንም አያውቅም። ስለዚህ ሰው ደግሞ ስለማያውቀው ነገር ማውራት የለበትም። እኛ ስለምናውቅ አባቶቻችን ከመጀመሪያ ጀምሮ እስከ መጨረሻ የነበረውን አይደለም አሁን የሚሆነውን አይደለም ለወደፊት የሚሆነውን እንኳን የነገሩን አባቶች ነው ያሉት ቤተክርስቲያን ውስጥ። ስለዚህ ከየት ተነስተን ወደየት እንደምንሄድ ስለምናውቅ አባቶቻችንም ስለምናከብር ታሪካችንንም ሃይማኖታችንን ባህላችንን አጥብቀን እንይዛለን። ማክበር ያለብንን እናከብራለን። እነሱ እኛ የምናከብራቸውን ይንቃሉ። ቅዱሳኑን ይንቃሉ። ለክርስቶስ ዋጋ የከፈሉትን ይንቃሉ። V8 እየነዳና ማርሴዲስ እየነዳ ግን ከተማ ውስጥ ground plus four ላይ የሚኖርን አንድ ፓስተር ግን ያደንቃሉ። ስለዚህ ቀናትን ለይተህ ለግለሰቦች ለማክበር፣ ቀናትን ለይተህ የእጅ መታጠብ ቀን ለማክበር ከወደድክ፣ ከፈቀድክ፣ ለዛም ስራ ከዘጋህ ድንግል ማርያም ክርስቶስን ለወለደችበት ቀን እኔ አከብራለሁ፣ ዘጋለሁ። ድንግል ማርያም ላነባችበት እኔም ቁጭ ብዬ አነባለሁ። ቅዱሳኖቼን አከብራለሁ ለማለት ነው። ረጅም ሰዓት ወስጄባችኋለሁ። በጣም አመሰግናለሁ። Thank you።
እሺ፣ እናመሰግናለን። ይመስለኛል ሁለት ጥያቄዎችን አቅርበሃል። ማነው አንድ ጥያቄ፣ ጥያቄዎቹን እኔ መመለስ ስላለብኝ ልመልስልህ። ጥሩ ነው ሀሳብ፣ በእውነት ቃለ ሕይወትን ያሰማልን። ቅዱሳንን ይንቃሉ? አዎ ይንቃሉ፣ ይንቃሉ። በጣም ግልጽ ነገር፣ በጣም ይንቃሉ። እና ለምንድን ነው ከእነሱ ጋር ተቀምጠን የምንወያየው? What is ምንድን ነው እንትን ይሄ ዋናው ዓላማው ምንድን ነው? እሱን ነው ጥያቄ። በጣም ጥሩ። ለምንድን ነው እንደዚህ አይነት ውይይቶች የምንወያየው? እሱን በመጀመሪያ ልመልስ። ፕሮቴስታንት ወንድሞቻችን ስናስገባ እንደው ከነሱ እንደው የሰባ እንደው ቃል እናገኛለን፣ እንደው አሪፍ የሆነ እንደው መጽሐፍ ቅዱስ የማስረጃዎችን አውጥተው መልስ ይመልሱናል ብለን ነው ወይ? አይደለም፣ በፍጹም አይደለም። ፕሮቴስታንቶችን የምናስገባው ለምንድን ነው?
ፕሮቴስታንቶች የምናስገባው በጣም ዘርፈ ብዙ ለሆነ ነገር ነው። አንደኛ እግዚአብሔር ይመስገን በዚህ 3 ዓመት ውስጥ እንዲህ አይነት platform እንግዲህ ለመጀመሪያ ጊዜ የጀመርኩትም እኔ ነኝ። ፕሮቴስታንቶች እንጠይቅ ያልኩት ወንድሞችንም ያንን አይነት platform እንዲቀጥሉበት ያደረግኩት እኔ ነኝ። So ገና ስንጀምር እንዲህ አይነቱን ምልከታ ፕሮቴስታንት ወንድሞች እየመጡ እንዲመልሱ ስናደርግ እግዚአብሔር ይመስገን በ3 ዓመት ውስጥ በጣም ብዙ ኦርቶዶክስ ቤተክርስቲያን አማኝ የሆነ ሰው ለካ የአባቶቼ ትምህርት ይሄ ነው ብሎ ወደ ማወቅ ተሸጋግሯል። ወደ ማወቅ፣ የማያውቀው ወደ ማወቅ፣ ያወቀው ወደ መጽናት ተሸጋግሯል። ይሄ ቀላል ነገር አይደለም። ሁለተኛ ደግሞ ይሄ ዝርክርክ የሆኑ ኦርቶዶክሳውያን አሉ። በጣም ዝርክርክ የሆኑ ይሄ የፕሮቴስታንት አማኞችን ዘፈን የሚሰሙ ማለት ነው። የፕሮቴስታንቶችን ዘፈን የሚሰሙ ዝርክርክ ኦርቶዶክሳውያን አሉ። ያው እኔ ኦርቶዶክስ ነኝ፣ ግን ይሄ የፕሮቴስታንት ዘፈን ይመቸኛል ምናምን የሚሉ፣ ኦርቶዶክሳዊ ሆነው የሆነ ቪዲዮ የሚለቁ ምናምን የሆነ በቃ ዝርክርክ ያሉ ኦርቶዶክሳውያን አሉ። እና እነዛ ዝርክርክ የሆኑ ኦርቶዶክሶች ደግሞ ዝርክርክነታቸውን እንዲተዉ የታቀደበት ነው። በነገራችን ላይ ቀላል ነገር አይደለም። ይሄ በጣም ስራ እየሰራ ነው፣ እግዚአብሔር ይመስገን። ግን ትልቁን ስራ ማለት 75%ኡን ስራ ግን የምንሰራው ፕሮቴስታንት አማኙ ላይ ነው። እንዴት ነው ፕሮቴስታንት አማኙ ላይ ስራ የምንሰራው? ዛሬ እዚህ ገብተው የሚወያዩት በአጠቃላይ እንዲህ ዝም ብለው ጮሆ መውረዳቸውን አትመልከቱ። ሕያው እግዚአብሔር ምስክሬ ነው የምላችሁ። የሁሉም ፕሮቴስታንት አማኝ እዚህ ውስጥ 400 ምናምን ሰው እንዳለ ኦርቶዶክስ አይደለም። እኔን follow የሚያደርጉት follower ኦች ስንት እንደደረሰ አላቅም። 40 ምናምን ነው፣ ግን ስንት 40 ስንት ቁጥር እንደሆነ አላቅም። Exact ቁጥሩን አላውቀውም። እነዛ ሁሉ follower ኦች ውስጥ ምንም ሁሉም follower ኦች ኦርቶዶክሳውያን አይደሉም፣ ፕሮቴስታንቶች ያሉበት። እና እነዚህ በጨለማ ውስጥ አሉ ብለን የምናስባቸው ፕሮቴስታንት ወንድሞች ጥያቄ ምልክት እንዲፈጠርባቸው እንፈልጋለን። ጥያቄ ምልክት። ከዚህ በፊት ፕሮቴስታንት አማኙ ቲክቶክ platform ላይ እኛ አገልግሎት ሳንጀምር በፊት ያለው ፕሮቴስታንት በአጠቃላይ ዝም ብሎ ምንም ሲባለት አሜን የሚል፣ አሜን የሚል፣ ይቺ መኪና የሚወለወለባት ፎጣ 20 20 ብር የምትሸጧን እግዚአብሔር በዚህ ላባችሁን ጥረጉ ብሏል፣ ይሄን ፎጣ 200 200 ብር ግዙ ሲላቸው አሜን እያሉ የሚገዙ ናቸው። እቺ እኛ 5 ሊትር የምንገዛት ዘይት 1000 ብር ነች። አሁን በእውነት የተወደደውን በእነሱ የተነሳ ያቺን 5 ሊትር ዘይት ደግሞ በሳኒታይዘር ትንንሽ ዕቃ እያደረጉ 1000 ብር የገዙትን 5 ሊትር ዘይት እየከፋፈሉ ወደ 2000 እና 3000 ብልቃጥ ውስጥ አድርገው ያቺ የሳኒታይዘር ብልቃጥ ውስጥ ያለች ደግሞ ዘይት 2000 ብር ነው ሲል አሜን እያለ የሚገዛ ፕሮቴስታንት አማኝ ነበር ከዚህ በፊት የነበረው። እግዚአብሔር ይመስገን አሁን ጠያቂ ፕሮቴስታንት ፈጥረናል። ጠያቂ ፕሮቴስታንት ምን ማለት ነው? Church ሲሄድ ዝም ብሎ አሜን ብቻ የሚል ሳይሆን አገልጋዮችን የሚጠይቅ ፕሮቴስታንት ፈጥረናል። አረ ኦርቶዶክሲያን እንደዚህ አይነት ሀሳብ እያቀረቡ ነው። ስለዚህ ምንድን ነው ብለን መመለስ ያለብን? እንዴ ጭንቅ በጭንቅ ዝም ብሎ ይሄ መሀረብ እየያዘ ቃለ እግዚአብሔር ሳያቅ ዝም ብሎ three piece ለብሶ mic የያዘውን ሁሉ የሚጠይቅ ፕሮቴስታንት አማኝ እንፈጥራለን። ስለዚህ ይሄ ጥያቄ የሚጠይቅ ፕሮቴስታንት አማኝ ደግሞ ጥያቄ ምልክት ሲፈጠርበት እውነትን ፍለጋ ይሄዳል፣ እስከ ጥግ ማለት ነው። እስከ ጥግ መልስ እንደማይመለስ ደግሞ ማሳየት እንፈልጋለን። ስለዚህ ትልቁ ስራችን ያ ነው እንጂ ቁጭ